ሁላችንም ከመቀመጫዎቻችን እንነሳና አንድ ክፍል ከመጽሐፍ ቅዱስ አንብበን ጸልየን ወደ ዕለቱ የእግዚአብሔር ቃል ሀሳብ አብረን እንገባለን። እግዚአብሔር አምላክ የተባረከ ይሁን። እንዲሁ ግን ለመጠየቅ ያህል ባለፉት ጊዜያቶች የጀመርናቸውን ተከታታይ ሀሳቦች ትንሽ ወደኋላ ሄጄ ልጠይቃችሁ አንዳንዱን ነገር እና ስለምን ነበር እየተነጋገርን ያለ ነው? አጠቃላይ ርዕሱ መንገድ ነበር እያልን ያለ ነው። የማንን መንገድ አየን? የንስር መንገድ በሰማይ ላይ ነው። የእባብ መንገድ በድንጋይ ላይ ነው አለ። ዛሬ ደግሞ የምን መንገድ ነው? የመርከብ መንገድ በውሃ ላይ ነው። እግዚአብሔር አምላክ የተባረከ ይሁን። የመርከብ መንገድ በውሃ ላይ ነው ይላል የእግዚአብሔር ቃል። ጠቢቡ ሰለሞን ነው ይህን የሚናገረው። ምንም ነገር ውጤታማ የሚሆነው በራሱ መንገድ ላይ ሲቀመጥ ነው ብያችኋለሁ። ከመንገዱ ውጭ ምንም ነገር አድርጉ፣ ከመንገዱ ውጭ ምንም ነገር ይሁን ውጤታማ ነው። ምንም ነገር መርከብ የሚባለው ትልቁ ይሄ 2-3 ሺህ ሰው የሚቀመጥበት ትልቁ swimming pool ያለው፣ መጫወቻ ያለው፣ ሆቴሎች ያለው፣ መዝናኛ ያለው፣ መኝታ ቤት ያለው ትልቁ ሀገር ሁሉ አትላንቲክን የሚያቋርጠው ምንን የሚሄደው እነዚህ ትላልቆቹ መርከቦች እንደው አምጥታችሁ መሬት ላይ ብታስቀምጡት ቤት ነው የሚመስለው እንጂ ምንም ንቅንቅ አይልም። መርከብን ግን ውሰዱና ባህር ላይ ልቀቁት፣ ይገዛል። Reign ነው። ኢየሱስ ክርስቶስ ጌታ። ንስርን ደግሞ እንደዚሁ። ንስር በጣም የተለየች ፍጥረት ናት። አሜን። በጣም ብዙ ብዙ ወፎች አሉ በእነዚህ ቀናቶች መልካቸው የሚያማምር ደስ ደስ የሚሉ parrots የሚባሉ የሰውን ድምፅ imitate የሚያደርጉ፣ የሚኮራርጁ፣ እንደ ሰው የሚናገሩ፣ የሰውን ሀሳብ የሚያስተናግዱ፣ የሚያማምሩ፣ ከረባት ያላቸው ይመስል scarf የለበሱ የሚመሳሰሉ ቀይ ቢጫ ምናምን እንትናቸው እንደዚህ በጣም የሚያማምሩ ወፎች አሉና እነዚህ ወፎች full cage ሆኖ መቀመጥ ይችላሉ። ቤት የሀብታምን ሰው ሳሎን ማሞቅ ይችላሉ። እዛ ጋርና እዚህ ጋር እየበረሩ። ንስር ግን በባህሪው በፍጹም አይቀመጥም፣ አይበቃውም የአንድ ሰው ቤት። ሚሊዮነር ይሁን ቢሊዮነር ይሁን ንስር ደስ የሚለው በሰማይ ላይ ሲለቀቅ ነው። እስኪ በሰማይ ላይ የመለቀቅ መንፈስ፣ የንስር መንፈስ ያላችሁ ሰዎች እጆቻችሁን ከፍ አድርጉና እግዚአብሔር አባት ሆይ ስምህን እባርካለሁ በሉት። በዚህ ጠዋት ለአንተ በሰዎች መያዝ፣ በሰዎች መለካት፣ የሰዎች ነገር አንተን ገድቦ እንዳይዝ እግዚአብሔር ነገርን አወጣው ከሰዎች። እስኪ ባካችሁ አሜን አሜን። ስለዚህ በእግዚአብሔር ሀሳብ እንጂ በሰው ሀሳብ አትለካም። አንተ ሰዎች እግርህና ተረከዝህን እየተከታተሉ የአንተን ሀሳብ እንዲህና እንደዛ ነው እንዳይሉ ከሰው ፍለጋ አውጥተዋል። ክብር ለኢየሱስ ነው። እስኪ ኢየሱስ ክርስቶስ ጌታ ነው ብሉ እንደገና። ስለዚህ celebrate ነው የምናደርገው በእነዚህ ቀናቶች። እግዚአብሔር አምላክ የተባረከ ነው። ሶስት ነገር አሁን የምገባበትን ሀሳብ ከመናገር በፊት ሶስት ነገር ልናገር። የንስርን መንገድ ይሁን፣ የእባብን መንገድ ይሁን፣ የመርከብን መንገድ ይሁን፣ ሶስቱን መንገዶች አንድ የሚያደርጋቸው መንገዳቸው trace ሊደረግ አይችልም። በውሃ ላይ የሚሄድን መርከብ በዚህ ቦታ ላይ አልፎ ነበር ብላችሁ ከ1ና ከ2 ሰዓት በኋላ ምንም መናገር እስከማትችሉ ዝም ነው የሚለው። ፋና አይታይ፣ ምን አይታይ፣ ምን አይታይ። ማነው የንስርን መንገድ በሰማይ ላይ መንገዱን በምንም ታምር trace ማድረግ አይችሉም። በዚህ ጋር ነው እንዲህ አድርጎ ነው ያለፈው ብላችሁ መገመት ትችላላችሁ። አጠቃላይ አቅጣጫዎቹ መናገር ትችላላችሁ እንጂ መንገዷን ነቅሳችሁ መናገር አትችሉም። እስኪ ኢየሱስ ጌታ ነው። እንደገና የእባብን መንገድ በምን ላይ ነው ይላል እግዚአብሔር ቃል? በድንጋይ ላይ ነው። ድንጋይም ላይ trace ማድረግ አይቻልም። እነዚህ ነገሮች በሙሉ የእኔና የእናንተን ሕይወት መግለጥ ካለበት እግዚአብሔር ለአንተ ያለውና ወደሚያስፈልገው እግዚአብሔር ሊመራ ወደፈለገው መንገድ ስትሄድ ጠላት ዱካን እንዳይከታተል፣ ጠላት ለጠላት ሀሳብ እንዳትገኝ በክርስቶስ ኢየሱስ ሰውሯል። እስኪ አሜን አሜን። እስኪ ለጠላት ተሰውሬያለሁ በሉ ድምፆቻችሁን ከፍ አድርጉ። እንደሚያምን ሰው ተናግሩ። በዚህ ጠዋት እግዚአብሔር አምላክ የተባረከ ይሁን። አንተና የአንተ የሆነውን ዘር ማንዘርን ሊያገኝ እንዳይችል እግዚአብሔር ዱካን አጥፍቶታል። ክብር ለኢየሱስ ነው። ተከታታዩን የክፋትና የዓመፅ ኃይል የጨለማውን ጉልበት የሚወጋ የእግዚአብሔር ሀሳብ በአንተ ላይ ተነግሯል። እስኪ ኢየሱስ ጌታ ነው። ድምፆቻችሁን ከፍ አድርጉና የእግዚአብሔር ቃል ሲናገር ቀይ ባህርን በታላቅ በጸናች እጅ በርግዶላቸው እስራኤላውያን ሲሻገሩ ከነሱ በኋላ ግብፃውያን ሊሻገሩ ሲሞክሩ ሰመጡ ይላል። ለአንተ በተከፈተው አንተ ባለፍክበት ዱካን ተከታትሎ ሊያልፍ የሚፈልግ ካለ ይሰምጣታል እንጂ አይሻገርም። እስኪ አሜን አሜን። ድምፆቻችሁን ከፍ አድርጉና የባረካችሁን እግዚአብሔርን ባርኩት። በዚህ ጠዋት እግዚአብሔር አምላክ የተባረከው መንገድ የተከፈተው ለአንተ ነው። በረከት የተከፈተው ለአንተ ነው። መባረክ የተነገረው ለአንተ ነው። ከፍታ የተናገረው ለአንተ ነው። ሲከታተልሽ ከልጅነት ጀምሮ በግ ሲያደርግሽ የነበረው የአመፅና የጨለማው ጉልበት ዛሬ ተከታትሎ በከፍታና በበረከት ላይ ሊቀና ቢፈልግ፣ ሊወጣ ቢፈልግ፣ ሊቆናጠጥ ቢፈልግ እግዚአብሔር access denied ይለዋል። ቀይ የክርስቶስ ኢየሱስ ደም በአንተ ላይ አለ። እስኪ አሜን አሜን።
በቤታችሁ ጉበን ላይ የክርስቶስ ኢየሱስ ደም እንዳለ፣ በኑሯችሁ ላይ እንዳለ፣ የአንተና የአንተ በሆነው ነገር ላይ እግዚአብሔር አምላክ የደሙን አርማ አድርጎታል በጌታ በኢየሱስ ክርስቶስ። ስለዚህ ለጠላት አትገኝም። እስኪ ለጠላት አልገኝም በሉ ዛሬ። ድምፆቻችሁን ከፍ አድርጉና እስኪ ለጠላት አልገኝም በሉ ዛሬ። ማለት ምን ማለት መሰላችሁ? ትንሽ አሁን መርከብ በሄደበት ቦታ ላይ ከጥቂት ጊዜ በኋላ መርከብ ያለፈበትን ቦታ ውሃው ግምስ ብሎ ሲረባበሽ ታዩ ሆነ። ትንሽ ቆዩ፣ ተረጋግቶ ጸጥ ነው። እንኳን መርከብ ያን የሚያክል ግዙፍ ነገር ያለፈበት ምንም ነገር የሆነ አይመስልም። እግዚአብሔር አንተን ሲባርክህ ለጊዜው አንዳንድ የሚሆን ነገር ሊሆን ይችላል። አንዳንድ ፕሬስ ሊያደርገው ድንብርብሩ ወጥቶ የሚወረውረው እዛና እዚያ የሚናገረው ነገር ሊኖረው ይችላል ጠላት። ትንሽ ጊዜ በጸጥታ በእግዚአብሔር ፊት ቆይ። አድራሻን በክርስቶስ በሰማያዊ ስፍራ ሰውሮታል እግዚአብሔር። እስኪ አድራሻ ተሰውሯል በሉ ዛሬ። ድምፆቻችሁን ከፍ አድርጉና አድራሻ ተሰውሯል በሉ ዛሬ። አንድ ነገር ልፍቀድላችሁ፣ ግድ የለም፣ እንደዚህ አድርጉ። አንድ ጊዜ እጆቻችሁን ከፍ አድርጉና በረገድ ብላችሁ እንደዚህ አከፍታችሁ አድራሻን በሰማይ ስለሰወርከው፣ ለጠላት እንዳልገኝ ስላደረከኝ፣ ለራሴ ሀሳብ እንዳልገኝ ስላደረከኝ፣ ክብርህ በእኔ ሕይወት ላይ ስለተገለጠ፣ ኢየሱስ አንተ ጌታ ነህ፣ ኢየሱስ አንተ አዳኝ ነህ፣ ኢየሱስ አንተ ንጉሥ ነህ በሉ። ይህንን ስለ እናንተ ማንም ሊናገር አይችልም። አንቺ አንደበትሽን ክፈችና አውጅ በዚህ ዓለም ላይ። እግዚአብሔር አምላክ የተባረከ ይሁን። አንዳንዶቻችን በዚህ ከተማ ውስጥ እንባ እያነባን ደም እየረጨን ሄደናል። በአንዳንድ ቦታዎች ላይ ልባችን ተሰብሮ ተቀምጠናል። ዛሬ ግን ከእንግዲህ በኋላ እግዚአብሔር አምላክ አንድ ነገር ሊያደርግ ነው። በአንተና በጠላት መካከል ግድግዳ ሊያስቀምጥ ነው። እግዚአብሔር አምላክ የተባረከ ይሁን። ኧረ ክብር ለኢየሱስ ይሁን። ድምፆቻችሁን ከፍ አድርጉና ይሄ ዘመን የኔ ዘመን ነው በሉ እንደገና። አልሰማችሁም? ድምፆች ከፍ ይበሉና የኔ ዘመን ነው በሉ እንደገና። ይኸው ቅድም ያልኳችሁን ነገር እንደገና ወደኋላ መለስ ብዬ ልንገራችሁ። የሚያስገርም ነገር የእግዚአብሔር ቃል ሲናገር በቀን በብርሃን አምድ፣ በሌሊት በደመና አምድ የሚመራቸው የእግዚአብሔር ክብር ነበረ። ክብር ለኢየሱስ ይሁን። እስራኤላውያን እንደዚህ ባለ ክብር ነው የወጡት። እንደዚህ ባለ ኃይል ነው የወጡት። የሚያስገርመው ነገር ግን ልብ አድርጉና አዳምጡ። ኧረ ክብር ለኢየሱስ ይሁን። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ልክ እስራኤላውያን ባህር ውስጥ መግባት ጀምረው እየሄዱ እየተሻገሩ እንዳለ ግብፃውያንና የግብፃውያን ሰረገላዎች ሲከታተሏቸው እግዚአብሔር ሲመራቸው የነበረውን ያን ዳመና አንጓለለውና ዳመናው ከፊት ፊት ሲመራቸው የነበረው ተንከባሎ መጣና በእነሱና በጠላቶቻቸው መካከል ግድግዳ ሆኖ ቆመ። እስኪ ባካችሁ አሜን። ኧረ እስኪ ባካችሁ፣ እኔ ለማን እንደሆነ አላውቅም። አንድ መልእክት አለኝ ዛሬ ለዚህ ከሚያሳድድህ ነገር እግዚአብሔር አምላክ ክብሩን ጋርዶሃል፣ በክብሩ ጋርዶሃል በጌታ በኢየሱስ ክርስቶስ። ይኸው የደመናው መምጣት ብቻ አይደለም። ደመና አንዳንድ ጊዜ እዚህም ሀገር ሚኒሶታ ውስጥ ከ10,000 lakes ምናምን ትንሽ የአየር ሁኔታ መሬት የነኩ ደመናዎች አሉ፣ visibility zero የሚያደርጉ። ስለሱ እያወራኋችሁ አይደለም። ደመና ውስጥ አንድ ተአምራት ሆነ። እግዚአብሔርም ይላል በደመና ውስጥ ሆኖ የግብፃውያንን ሰራዊት ትኩር ብሎ ይመለከት ነበር። እስኪ ባካችሁ አሜን። በደመና ውስጥ ሆኖ ማን ነበር የሚያየው? የግብፃውያንን ሰራዊት ትኩር፣ እስኪ ትነካቸውና እስኪ ትደርስባቸውና እያለ ትኩር ብሎ ያይ ነበር ይላል። ትኩር ብሎ ማየትም ብቻ አይደለም፣ የእግዚአብሔር ቃል የሚናገረውን ስሙ። ሲከታተላቸው የነበረውንም የግብፃውያንን ሰረገላ ቆለፈው። እስኪ ባካችሁ አሜን አሜን። አዳሜ እየሮጥኩኝ ነኝ ብሎ ልቡ እንትን እስኪል ድረስ መከራውን ያህል እግዚአብሔር ለካ ሰረገላውን ቆልፎበታል። ዛሬ የሚያሳድድሽ ሰረገላው ተቆልፏል። የሚያሳድድሽ ሰረገላው ተቆልፏል በጌታ በኢየሱስ ክርስቶስ። እስኪ ባካችሁ አሜን አሜን። ልትጮህ ትችላለህ። መጡ ደረሱብኝ ልትል ትችላለህ። ያላወቅኸው አንድ ነገር ግን እግዚአብሔር ትኩር ብሎ እያያቸው ነው። እስኪ አሜን አሜን። ያላየኸው አንድ ነገር ግን እግዚአብሔር የጠላቶችን ሰረገላ ቆልፎልሃል በዚህ ጠዋት። እስኪ ኢየሱስ ክርስቶስ ጌታ ነው በሉ ድምፆቻችሁ come on፣ እጆቻችሁን ከፍ አድርጉና እግዚአብሔርን ባርኩት። አሁን ስለሆነልኝ ነገር አመሰግንሃለሁ። ስላላየሁት ነገር፣ ስላልመሰለኝ ነገር፣ አንተን ባጉረመረምኩት ነገር ዛሬ በዚህ ሰዓት ንስሐ እገባለሁ። አንተ ለካ ከላይ ሆነህ እያየህልኝ ነው። አንተ ለካ ከላይ ሆነህ ጠላቶችን እየተዋጋህልኝ ነው። ሰረገላቸውን እየቆለፍክልኝ ነው። ቋንቋቸውን እየደበላለክልኝ ነው። የሚሻገሩበትን ነገር እያደባየሁ ነው። እንዲቀበሩበት እያደረግክ ነው። ክብርህ በሕይወት ላይ ሊመጣ ነው። እግዚአብሔር አምላክ የተባረከው አባትና አምላክ ስምህን እንባርካለን። እግዚአብሔር ስምህን ከፍ ከፍ እናደርጋለን። ለዚህ ጉባኤ የተለየን ዘመን ስላመጣ በክብርህ ይሄ ጉባኤ ጌታ እግዚአብሔር አምላክ ወዳየለት ነገር መሻገር ስለሆነለት፣ ከፍ ማለት ስለሆነለት፣ መውጣት ስለሆነለት በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ስምህን እንባርካለን። ሃሌሉያ። ደግሞም አሁን የቃልህን ደጆች እንድትከፍትልኝ እኔ ጸልያለሁ። እግዚአብሔር አምላክ ሆይ በልብ ያለውን ሀሳብ መናገር እንድችል ለእኔ የተማረን አንደበት እንድትሰጥ፣ ለሕዝብህም ጌታ እግዚአብሔር አምላክ የተማሪ ልብ እንድትሰጥ፣ መንፈስ ቅዱስ እንድታስተምረን በዚህ ቦታ ላይ አንተ እንጂ ሌላ ማንም እንዳይናገር የክብር ሀሳብ በመካከላችን እንዲያገለግለን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጸለይን። የምታምኑ ሰዎች ጮክ ብላችሁ አሜን በሉ። ዛሬ ኢየሱስ ክርስቶስ ጌታ ነው። አረፍ አረፍ እንላለን። ክብር ለእግዚአብሔር ለአምላካችን ነው። ይህንን ሀሳብ ዛሬ ከእናንተ ጋር share ለማድረግ ስነሳ የተዘጋጀሁትን ነገር ሁሉ ተዘጋጅቼ ካበቃሁ በኋላ አንድ መንፈስ ቅዱስ ወደ ውስጤ የሚያስገርም ነገር አመጣ። የሚያስገርም የዛሬ 6 ዓመት የሆንከው ነገር ብሎ አሳየ። የዛሬ 6 ዓመት የሆነው ነገር፣ የዛሬ 6 ዓመት ይህን ቤተክርስቲያን ገና ገዝተን ከመግባታችን በፊት ለ4 ወር በቤተክርስቲያን ቦታ አልነበረንም። ሆቴል ነበር፣ ምንድነው ሌላ ኮሌጅ ውስጥ ስናመልክ ነበር። ነገ ምን እንደሚመስል የማናውቅበት አንድ አስቸጋሪ የአየር ክልል ውስጥ ገብተን ዝም ብለን በእምነት የምስጋና ኮንፈረንስ ጠርተን አንድ ሆኑ በቃ የሚገርም ነገር ውስጥ ገብተን እግዚአብሔርን ከፍ ከፍ ስናደርገው እያመሰገን ነው እያለ መብራት ሁሉ ጠፍቶብን ምስጋናችንን ጠላት ካፋችን ሊወስድ በጣም አስቸጋሪ ጊዜ ነበር። ምን ሊሆን እንዳለ የሚቀጥሉትን ቀናቶች በማናውቅበት ዝም ብለን በ zero visibility ምንም በማይታይበት ቦታ ላይ በእምነት በእግዚአብሔር የሄድንባቸው ጊዜያቶች ነበሩ። ያችን ዘመን እግዚአብሔር በተአምራት አሳለፈንና የመጀመሪያውን ኮንፈረንስ በዚህ ቦታ ላይ ስናደርግ በ August ወር የዛሬ በ August 2013 በ13 በ2013 August ውስጥ August 3 4 አካባቢ ላይ ትዝ ይለኛል። እግዚአብሔር አምላክ የተባረከ ነው። መንፈስ ቅዱስ ወደዛ ወሰደኝ። በዛ ወሰደኝና የእግዚአብሔር ሰው ዶክተር ገመቺስ በዚህ ቦታ ላይ የባህሩን መንገድ ጨርሳችኋል። ኧረ ድምፆቻችሁን ከፍ አድርጉና የባህሩን መንገድ ጨርሻለሁ በሉ። ድምፃችሁን ከፍ አድርጉ። ኧረ አልሰማችሁም። ለምንድን ነው እንደሚያምኑ ሰው የማትናገሩት? እጆቻችሁን ከፍ አድርጉና የባህሩን መንገድ ጨርሻለሁ በሉ። ዛሬ ለምን ከሴጣን ጋር ትተባበራለህ? ከሚጨቀጭቅ ጋር አይሳካልም አትሻገርም ከሚል ጋር ለምን ትተባበራለህ? እጅህን አንሳና ተናገረው። የባህሩ መንገድ ጨርሻለሁ፣ የጨቀጨቀውን መንገድ ጨርሻለሁ። In Jesus name ተሻግራችኋል አለ። እሱ የሚያውቀው ምንም ነገር አልነበረም። ነገር ግን እውነቱ ያንን አስቸጋሪ፣ ያንን ክፉ፣ ያንን እንዴት እናልፈዋለን ብለን የማናስበውን ድንገት በማናስባቸው መልካም ነገር በሚያስቡ ሰዎች ይሄ ቤት ተገዝቶ ተሰጠን። እግዚአብሔር አምላክ የተባረከ ነው። የባህር መንገድ መሻገር ማለት እግዚአብሔር ሲረዳ ማለት ነው። የባህሩን መንገድ ተሻግረናል። እስኪ በጭብጨባና በእልልታ እግዚአብሔርን ከፍ ከፍ አድርጉት። ስለዚህ ዛሬ ይህንን ትምህርት ሳዘጋጅ ያ ነገር ትዝ ብሎኝ ልቤ ሞላ። እግዚአብሔር አምላክ የተባረከ ነው። ምን ማለት ነው? ዛሬስ ምን እያለ ነው እግዚአብሔር የባህሩን መንገድ ብሎ ሲናገር ምንድን ነው እያለ ያለው? እግዚአብሔር አምላክ የተባረከ ነው። ትንሽ ወደ ኋላ ሄድ ብዬ አንድ ሀሳብ እናገርና ከዛ ሀሳብ ጋር አያይዤ ይሄን እናገራለሁ። መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 7 ምዕራፍ 27 ላይ ወደ ኢጣሊያ በመርከብ እንድንሄድ በተቆረጠ ጊዜ ይላል። Now ሐዋርያው ጳውሎስ አስገራሚ journey ጀመረ። Appeal ለማድረግ የእሱ የሆነ ጉዳይ በሱ የተያዘበትና የተከሰሰበትን ጉዳይ ወደ ከፍተኛው የምድሪቱ የመጨረሻው የሕግ ባለስልጣንና ውክልና ያላቸው አካላት ጋር ነገሩን ሪፖርት ለማድረግ መሄድ እንዳለበት ወደ ሮም ለመሄድ ነገሩ ምን ሆነ ይላል እዚህ ቦታ ላይ ተቆረጠ ይላል። ኢየሱስ ክርስቶስ ጌታ ነው። እስኪ ባካችሁ ኢየሱስ ጌታ ነው እንደገና። አላወቃችሁም እንጂ አሁን ይህን ቦታ ከመካከል ላይ ገብቼ የተናገርኩኝ እንጂ ወደ ኋላ ሄዳችሁ ስትመለከቱ የሐዋርያው ጳውሎስ በሕይወቱ ላይ እግዚአብሔር ካለው ሀሳብና ጥሪ የተነሳ የተናገራቸው ነገሮች ነበሩ። ገና ጌታን በተቀበለበት ቀን እግዚአብሔር አምላክ በትንቢት መንፈስ፣ በነቢያት መንፈስ ለሐዋርያው ጳውሎስ ምን ብሎ ተናገረው? በእኔ ጉዳይ ላይ በነገስታት ፊት ልቆም ቀብቼዋለሁ አለ። እስኪ ባካችሁ አሜን አሜን። በእኔ ጉዳይ በማን ፊት ሊቆም? በነገስታት። በዛም ዘመን የምድር ንጉስ የሚባለው የመጨረሻው ባለስልጣን የሚባለው የ Roman Empire፣ Great Roman Empire፣ ልክ አሁን አሜሪካ እንደምትፈራው የአሜሪካ ምናምን እንደሚባለው በዛ ዘመን የነበረው የሮማን መንግስት ነው ትልቁ መንግስት። ስለዚህ የጳውሎስ ነገር በሚያስሩትና ነገሩን በሚቆጣጠሩ ትንንሽ ባለስልጣኖች እዛ ጋር እንዲቀር ሳይሆን ወደዛ የምድር ከፍታ ወደ ሆኑቱ የምድር ገዢዎች ወደ ሆኑቱ Great Roman Empire፣ Great Empire የሮማን ወታደሮች ከቦት በግራና በቀኝ በ high security escort ተደርጎ ወደዛ ከፍታ እየቀረበ ነው። በግራና በቀኝ ሲያዩት የጉድ በቃ የችግር በቃ የሚያመልከው አምላክ ከዚህ ላይ ያስመልጠው አይችልም እንዴ ተብሎ ሊያሳማም የሚችል ነገር ነው። ያላወቁት ነገር ግን የመጨረሻ ውጤት በከፍታ የምድር ቦታ ላይ እግዚአብሔር ከዚህ ሰው ጋር መኖሩ መመስከሩን እስኪ ባካችሁ አሜን። ዛሬ የምታዩቸውን ሰዎች ዛሬ በሕይወታችሁ ውስጥ ለሚያልፈው ለምንም ነገር የምታዩት ያችሁ ብቻ አይደለም ታሪኳ፣ እዛችሁ ጋር የምታዩት ነገር አይደለችም። በሚሄዱበት ቦታና በሚሄዱበት ከፍታ እግዚአብሔር አምላክ ታላቅ የትግናን ስራ ይሰራል። እስኪ አሜን አሜን። እስኪ በእኔ ላይ ትንቢት አለ በሉ። ድምፆቻችሁን ከፍ አድርጉ። አልሰማችሁም? እስኪ በእኔ ላይ ትንቢት አለ በሉ እንደገና። እግዚአብሔር አምላክ የተባረከው። የሚገርም ነገር አንድ ጊዜ በአንድ በስራ ቦታ ላይ ሆኜ ቁጭ ብዬ መኪና ውስጥ ቁጭ ብዬ መጽሐፍ ብዙ አነባለሁ መኪና ውስጥ እያለሁ ስለሚመችኝ በዛ ጊዜ መጽሐፍ አነባለሁ ምናምን መዝሙር አንድ ሰው መጣና በጣም የሚያስገርም ነገር ሆነ። ያ ሰው መጥቶ በቃ ቤተሰቡ ውጭ አገር ቤት ነበር ያለውና ስለዛ ቤተሰብ ልቡ በጣም ያዝናል፣ ልቡ ይሰበራል። የእሱም የመኖር status ኡ ከባድ ነው በዚህ ምድር ላይ የመኖሪያው status። ስለዚህ እባክህ ይሄ ነገር እኮ ችግር ተፈጠረብኝና እንጸልያለን፣ ጸልይልኛል። አይ ታዲያ ምን ችግር አለ? እንጸልያለን። ጸልይ ቁጭ አለ። ወዲያውኑ የእግዚአብሔር ቃል ሰጠኝ በዛ ሰው ላይ እንዲህ ይሆናል። በድፍረት ይሄ ልናገር እተነብያለሁ። እግዚአብሔር አምላክ የተባረከው እንዲህ ይሆናል አልኩት። ያንን ሰው ምንድን ነው የሚሆነው? ያንተን ነገር እያዳፉ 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 ወደ ተራራ ጫፍ ያደርሱታል። ተራራው ጫፍ ላይ ተሰቀለ፣ አከተመ፣ ሞተ ስትባል ሰንጥቀህ በመካከላቸው አልፈህ ትሄዳለህ። በክርስቶስ ኢየሱስ ላይ የሆነው ይሄ ነበር። በከተማ ውስጥ እያዳፉ እያዳፉ እያላቁ ምን እያደረጉ abuse እያደረጉ ወስደውታል። እሱን ሲከተሉ የነበሩ ትናንትና wow አዳኝ ተነሳ፣ ጌታ ተነሳ ብሎ የሚናገሩ ሰዎች ሊያፍሩና ሊሸማቀቁ የሚችሉበት ትዕይንት ነው የሚታየው በከተማ። ከ10 ደቂቃ በፊት በዛ ከተማ ላይ ምን ሆነ ብላችሁ ብታያቸው እያዳፉ ወስዶታል። ወደዛ ወደ ተራራ ሰዎች ወደሚሰቀልበት ቦታ ላይ ወስዶታል። እዛ ወስዶ ሳይገሉት፣ ሳይሰቅሉት፣ ሳይረሽኑት አይቀሩም ብለው ነው የሚናገሩት። ሰዎች ግን ያላወቁት የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ ግን በተራራው ላይ በጠላቶች መካከል walk አድርጎ አልፎ እንደሄደ ይናገራል። ዛሬ እናገራለሁ፣ የትኛውንም ማሳቀል ቢያሳቅል፣ የትኛውንም ከፍታ ነገርን ቢያጧጡዘው፣ የትኛውን ቦታ ላይ ዛሬ ሁለተኛ ሶስተኛ ምርመራ ተደርጎ ነገር እንዲና እንደዛ ነው ቢባል በከፍታ ላይ የሚያሾልክ እግዚአብሔር ከአንተ ጋር ነው። እስኪ አሜን አሜን። እስኪ በከፍታ ላይ ያሻግረኛል በሉ ድምጻችሁ። ጳውሎስ ትንቢት አለበት። ምንድን ነው ያለው ትንቢት? ወደ ነገስታት ፊት ሳትደርስ ያንተ ነገር አያልቅም። አንተ ሳታሸንፍ ነገር አያልቅም። እስኪ ባካችሁ ድምፆቻችሁን ከፍ አድርጉና የተነገረብኝ ነገር ብርቱ የእግዚአብሔር ሀሳብ ስላለ እሱ ሳይሆን ምንም ነገር አይሆንም በሉ ድምፃችሁን ከፍ አድርጉና። የተነገረብህ ነገር ሳይሆን እግዚአብሔር አምላክ ነገር ምንም አይቋጨውም፣ አያጠቃልለው። እንዲሁ በሀዘንና በጥያቄ በእንቆቅልሽ ነገር እንደተዘጋ አይቀጥልም። ክብር ለኢየሱስ ይሁን። የሐዋርያው ጳውሎስ ታሪክ እሱ ነው። በሰናድሪን ሸንጎ ቀረበ። የእግዚአብሔር ቃል ሄዳችሁ ስታነቡ በምዕራፍ 23 ላይ ሴናድሪንስ የሚባሉ 70 የሆኑ የተመረጡ ሰዎች፣ የሊቃውንት የሆኑ ሰዎች፣ አዋቂ የሆኑ ሰዎች፣ ይህ ሰናድሪን የሚባለው የሰናድሪን ሸንጎ የሚባለው አሜሪካ ነገር እንዳለው ሴኔት ማለት ነው። እንደ ሴኔት ማለት ነው። እና በቃ በምድሪቱ የበላይ ነው። ትልቅ የህግ መወሰኛ ምክር ቤት ማለት እስራኤላውያን ሮማውያን ገዝተዋቸዋል። ሮማውያን ሲገዟቸው ግን ሮማ ጉልበት ነው ያለው እንጂ መንፈስ የለውም። ይሄ መንፈሳዊው ነገር የለም እነሱ ጋር። ጉልበት ግን ጠመንጃ ምናምን አላቸው። ስለዚህ እስራኤላውያን ደግሞ የገዙትና በዛ ዘመን የሚታወቁት የእስራኤል አምላክ already ገናና ከረዓብ ዘመን ጀምሮ ወሬ ወጥቷል። ቀይ ባህርን የከፈለ ተብሎ ወሬው ይወራል። ድንቅ ነው። ኤልያስ ሲባል እዛ፣ ነገስታት ቢባል እዛ፣ ታላቆች ቢባል እዛ፣ ያለ ብዙ ህዝብ ያለ ብዙ ሰራዊት አምላክ የሚዋጋላቸው ህዝቦች ናቸው ተብሎ የእስራኤል ህዝቦች ግን ይሰማል ታሪካቸው። ስለዚህ ሮማውያን ሳይቸግራቸው እስራኤልን ተቆናጠው እንዴት ይግዟቸው? አምላክ አለ ከእነሱ ጋር። ስለዚህ ወዲያውኑ አንድ የሆነ systematic የሆነ የአስተዳደርና የአመራር ዘዴ ቀየሱና የሰንሃድሪን ሸንጎ የሚባል ከእስራኤላውያን መካከል የተመረጡ ሽማግሌዎች የሚቀመጡበት የሚፈርዱበትን ሸንጎ፣ የሮማውያንን መብት የሚያስከብር፣ በእስራኤላውያን ላይ የሚገዛ፣ እስራኤላዊ ያልሆነ፣ የእግዚአብሔር ሀሳብ የእግዚአብሔር ይሄ የክህነቱ ስራ የማይፈቅድ ወጣ ያለ ያፈነገጠ ሸንጎ ነው። እግዚአብሔር ቃል ላይ የሚፈቀድ ሸንጎ አይደለም። ነገር ግን በሮማውያን የተሰራ አንድ የተለየ ኮሚቴ ነው። ያ ኮሚቴ ተቀምጧል። በምድሪቱ ላይ በጣም ገናና ነው፣ ማንም ይፈራው። ጳውሎስ አሁን ጊዜው ደረሰና በተከሰሰበት ክስ ወደ ሰናድሪን ሸንጎ ቀረበ። በሰናድሪን ሸንጎ ፊት ቆሞ ሲናገር የእግዚአብሔር መንፈስ ከሱ ጋር ሆነ። እስኪ ባካችሁ አሜን አሜን። ኧረ ክብር ለኢየሱስ ይሁን። በምንም መንገድ divide ያድርግ፣ በምንም መንገድ መክሮና መላ አድርጎ ጠላት ያውጣ፣ ባወጣው አደባባይ ላይ እግዚአብሔር ካንተ ጋር ስላለ ታሸንፋለህ። እስኪ እኔ አሸንፋለሁ። ድምፆቻችሁን ከፍ አድርጉ። ኢየሱስ ክርስቶስ ጌታ። እባካችሁ አልሰማችሁም። እስኪ አሸናፊ ነኝ በሉ ዛሬ። አሸናፊነት ተነግሮብኛል በሉ እንደገና። ክብር ለኢየሱስ ይሁን። አንድ ጊዜ በጣም ክፉ ሰው፣ በጣም ኃይለኛ ሰው በእኔ ጉዳይ ላይ በአንድ በሆነ ጉዳይ ላይ ጣልቃ ገባና ነገሬን ሊያመሳክል፣ በዛን ጊዜ አንድ መኪና ነበረችኝ እና ያንን መኪናዬ out of status ሊያደርጋት፣ በመኪናዬ ከምሰራው ስራ disqualify ሊያደርግ፣ ይሄ መኪና በቃ መኪና ሊታሰር፣ literally መኪናዬን ለማሰር እንደ ሰው እንትኔን revoke አደረገብኝ።
በጣም በጣም ትዝ ይለኛል። ምንም መንገድ ስላልነበረ የትም ቦታ ላይ ተከራክሬ ከዚህ ነገር ማምለጥ ስለማልችል ቤተክርስቲያን ውስጥ ነው ኮንፍራንስ ተጀመረ። ኮንፍራንስ ጀመረና ወደ መጨረሻው አካባቢ ልክ አሁን ብሬ እዛ ጋር ተቀምጦ ባለበት ቦታ ላይ የመኪናውን ቁልፍ በእጄ ይዤ ጸለይኩ። የመኪናውን ቁልፍ፣ የታሰረ መኪና ነው። አቦነሽ አለች አጠገቤ ባለቤት ያለች፣ ቁልፏን እንዲህ ማንም አያያትም፣ እንዲህ ድብቅ አድርጌ በእግዚአብሔር ፊት አነሳሁ። መጥቶ ሲያገለግል የነበረው አገልጋይ በትንቢት መንፈስ በምናምን በዚህ በሐዋርያ ጸጋ ምናምን የሚያገለግል ሰው አይደለም። እግዚአብሔር አፉን ከፈተና ምን እንደሆነ አላውቅም፣ በዚህ ጉባኤ መካከል ነገር የተያዘብህ አንድ ቁልፍ ለዛ ምልክት የሚሆን በእጅ ያለ ሰው አለ። በዚህ ጉባኤ መካከል እጄ ላይ ነበረ ቁልፍ። ምንም አላለም፣ ሌላም ነገር አላለም። ተመለስና check አድርገው ይሄ ነገር እግዚአብሔር ሰብሮታል አለ። ያ ሰው ምንም ነገር አለ፣ ምንም የሚያውቀው ነገር የለም። ቁልፌን ወደ ኪሴ ያስገባው ወደ next day ሄድኩኝ። ወደ next day ሄጄ ሳይ የሚገርማችሁ ነገር በጉዳይ ላይ ገዝተው የነበሩ ሶስት ባለስልጣኖች ዋና ዋና ሰዎች አንዱ ወደ እንትን ምንድን ነው የሚባለው vacation ሄዶ አልተመለሰም። በዛው no call no show ቀረ። አንዱ ልጁ ጣራ ላይ ወጥቶ የሆነ ነገር ኤሌክትሪክ ሲያስገባ 17 ሲክ ኤሌክትሪክ ነገር ይዞ ልጁ በከባድ አደጋ ውስጥ ተጥሎ ሆስፒታል ውስጥ ወደ ስራ መግባት አልቻለም ተባለ። አንዱ ከስራው ተዋርዶ ሌላ ቦታ ተመድቦ ሌላ አለቃ ተመድቦበት እኔ መጣሁ። ወደዚህ ሰው ገባሁኝና ማናገር ፈልጋለሁ አልኩ። አዲስ ሰው ነው፣ ግባ ገባሁ። ገብቼ ቁጭ ብዬ ሳናግረው ወንበር ላይ ቁጭ ብሎ ተለጥጦ መነጽሩን እዚያ አፍንጫው ላይ አስቀምጦ እኔ ከምትናገረኝ ነገር የተነሳ ሰው እንደበደለ እያየሁ ነው። You know what አልኩት ሰውየው፣ አንተ የምትለው ነገር ማለት ትችላለህ፣ እኔ ግን አምላክ ነኝ አልኩት። ይሄንን ነገር ስናገር በጣም የሚያስገርማችሁ ሰው አለ ምስክር፣ አሁን እዚህ አለ አጠገቤ ቁጭ ብሎ አንተ የፈለግከው ነገር ማለት ትችላለህ። ሰው በደለኝ እኔ እዛ ውስጥ አይደለሁም። የፈለገ ነገር ቢሆን እግዚአብሔር አለ ብዬ የማምን እኔ አምላክ ነኝ አልኩት። God is in control አልኩት። እስኪ ባካችሁ አሜን አሜን። ስለዚህ አንድ ነገር አድርግልኝ፣ do me a favor አለኝ ሰውየው፣ ደብዳቤ ጻፍና አሁን የሆንከውን ነገር ያልከኝን ነገር በሙሉ አምጣልኛል። ገባውና አደገኛ አድርጌ በእንግሊዝኛ ጻፍኩለትና ቆንጆ አድርጌ አንድ እንግሊዛዊ ሰው ነበር አብሮኝ የሚሰራ፣ እስኪ check አድርግልኛል። ምንም check የማድረገው ነገር የለም። ጥሩ ደብዳቤ ይሆናል፣ ግን አስተጣጠፏ ላለና professional አስተጣጠፍ አሳጠፈና ልክ አገር ቤት እንደሚላክ ደብዳቤ እንደማልጠቅልሉ አደረገና አስተካክሎ ሰጠኝ። ለሰውየው ሰጠሁት። ሰውየው Thanksgiving ነበር ምንድን ነበር በዓሉ ያኔ? Christmas፣ የ Christmas Eve ላይ ነው። የ Christmas Eve ላይ ባለስልጣኑ ስልክ ደወለልኝ በእጅ ስልኬ ከባለቤቴ ጋር ቤት ቁጭ ብለን እያለ፣ "Sir" አለኝ። "Yes, I've got good news" አለኝ። ነገርህ እንደገና reinstate እንዲደረግልህ አንድ ላይ ሆነን ወስነናል። ሰኞ ዕለት ተቀብለህ ሂድና መኪናን አንቀሳቅስ አሉኝ። እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ጌታ ነው ብሎ እንደገና ይኸው እዛ ጋር አይደለም መኪናውን አንቀሳቅስ ሰኞ ተፈቅዶልሃል ብሎ ሲለኝ ምን ብሎ ቢል ይሻላል? ሰኞ ስትሄድ ግን እነኛ ያሉ ሰዎች ላያውቁ ይችላሉ። እኔ አሁን አንተን የምነግርህ በዓሉን ደብሮ እንዳታሳልፍ ነው የምነግርህ አለ። ኧረ ክብር ለኢየሱስ ይሁን። አዝነህ እንዳታሳልፍ ነው ይሄን ነገር የምነግርህ። ሰኞ ስትሄድ ጠዋት ጠዋት እኔ brief አደርጋቸዋለሁ ያለውን ስራ የሚቀጥለው የሳምንቱ ስራ ሁሉ ስለምነግራቸው አንተ ቀድማቸው already ስለሰማ ሰኞ ብትሄድ የማያውቁትን ነገር ነው የምትነግራቸው። ስለዚህ ጊዜ ስጣቸውና ከሰዓት show up አድርግና ነገርህን ተቀበላል። እኔ እንዴት ነክቶ እንዴት ሰኞ ጠዋት ሄጄ እዛ ቦታ ላይ ሰውዬው ያለውን ነገር ተውኩኝና ቀጥ ብዬ ሰኞ ጠዋት 9 o'clock ላይ እዛ እጆቼን ኪሴ አስገባውና ቢሮ "Yes" አለኝ ሰውዬው በጣም ኮራ ብሎ፣ የምፈልገው ነገር አለ እና ያን ነገር አምጣ ስጠኝ አልኩት። ከዛ በኋላ No, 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 እንደዚህ አይነት ነገር የለም ነው check አድርገው ከአለቃ go check ከ boss ጋር check አድርገው ነገሩ ተለቆልኛል። ከዛም በኋላ ደስ የማይለው በቃ ፊቱን እንትን እያደረገ ተነሳ ወጣ ሄድና እንትን አድርጎ ሲመለስ አዎ አልነገርኳችሁም ስብሰባ አድርገን ነግራችኋለሁ ብዬ ነው እንጂ ተፈቅዶለታል ስጡ አሉ። ምንም መከራከር የሌለበት ሰላምታ ሰጥቶ መጥቶ የተገባኝን ነገር release አደረገው። የአንተን ነገር የያዘ የአንቺን ነገር የያዘ ከእግዚአብሔር ጋር ወግን እንጂ ከእግዚአብሔር ጋር ቁም እንጂ ምንም ነገር ጊዜው ሳያልፍበት ምንም ነገር ሳይበላሽ እንዳለ አሳልፎ ሊሰጥህ እግዚአብሔር የታመነ አምላክ ነው። እስኪ አሜን አሜን። የኔ ነገር በእግዚአብሔር እጅ ነው የምትሉ ሰዎች እስኪ ድምፆቻችሁን ከፍ አድርጉና እግዚአብሔርን ባርኩት። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጳውሎስ ተነሳ ወደ ሰናድሪኖችን ያንን ሸንጎ አሸነፈና ሁሉን ነገር በዛ በኢየሩሳሌም ያለውን ስራ አጠናቀቀ። በድል ነሽነት፣ በአሸናፊነት፣ victorious በሆነ መንፈስ አንገቱን ቀና አደረገ። ትናንትና ሊያስቀረቅረው በተነሳ መንፈስ ላይ እግዚአብሔር ገዥነትን ሰጠውና አሁን ወደ ሮም ቀጠሮ አለ። ሮም ማለት ደግሞ ምንድነው? የምድር ገዢዎች።
ባለስልጣኖች ያሉበት። ስለዚህ አሁን ሮም የምትሄደው ለአንተም ጉዳይ ብቻ አይደለም። የእኔ አባትነትና አምላክነት በምድር ላይ ገዢ ከሮማ በላይ አምላክ እንዳለ ሰዎች ያውቁ ዘንድ። እስኪ ባካችሁ አሜን አሜን። ተነስቶ ከሴናድሪን ያለፈው ሰው በመርከብ ተሳፍሮ ወደ ሮም ሄደ። እግዚአብሔር አምላክ የተባረከ ይሁን። በመርከብ ተሳፍሮ ወደ ሮም ሲሄድ በሮም ላይ የሆነው ነገር ምንድን ነበር? በመርከብ ላይ የሆነው ነገር በጣም ኃይለኛ ኃይለኛ የሆነ ማዕበል ተነሳበት። በግራና በቀኝ መርከቢቷ tossed ትሆን ነበር። በጣም በጣም አስጨናቂ በሆነ መንገድ ነው እያለፈው። ልብ አድርጉ፣ ይሄ ሰውዬ ትንቢት አለበት። እስኪ ባካችሁ አሜን አሜን። ትንቢት ስላለብህ ብቻ፣ እግዚአብሔር ስለተናገረ ብቻ ነገር አልጋ በአልጋ ይሆንልሃል ማለት አይደለም። እግዚአብሔር ወደ ተናገረህ ቦታ የምትገባውና እግዚአብሔር የተናገረህን ነገር የምትወርሰው በብዙ ጭንቅና መከራ፣ መከራና ጭንቆች ዙሪያ ገባህን ይክበቡ እንጂ በፊትና በኋላ ይምጡብህ እንጂ እግዚአብሔር ከአንተ ጋር ካለ የእግዚአብሔር ሕልውና በነገር መካከል አሸንፎ እንዴት እንደሚያቆም ምስክር የምትሆንበት አጋጣሚ እንጂ አንተ የምትሰበርበት አጋጣሚ አይደለም። ጠላት እግዚአብሔር ከአንተ ጋር እንደሚያይበት የሚፈጥር አጋጣሚ ነው ችግር በሙሉ እንጂ አንተን target አድርጎ አንተን ለማሾክ የመጣ ችግር አይደለም። ስለዚህ ይሄ መንፈስ ሲገባው ሰው እግዚአብሔርን በችግር ውስጥ exalt ላይ ከፍ ከፍ ሊያደርገው ይነሳል። ጳውሎስ የሆነለት ነገር እሱ በባህር ላይ እየሄዱ እያሉ የሚገርም የሚገርም ነገር ይናገራል የእግዚአብሔር ቃል በሐዋርያ ሥራ ምዕራፍ 27 ላይ ያለውን ሀሳብ። በእስያም ዳርቻ ወዳሉ ስፍራዎች ሁሉ ይሄድ ዘንድ ባለው በአድራሚጥስ መርከብ ገብተን ተነሳን። የመቄዶንያም ሰው ሁሉ የሆነ የተሰሎንቄው አርስጥሮኮስ ከእኛ ጋር ነበር ይላል። በነጋውም ወደ ሲዶና ስንደርስ የዩልዮስ ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበል ዘንድ ወደ ወዳጆቹም እንዲሄድ ፈቀደለት ይላል። አሁን በየቦታው ላይ እንግዲህ እግዚአብሔር ከአንተ ጋር ካለ አንዳንድ ስውር ስውር ነገሮች አሉ። እግዚአብሔር አምላክ ቸርነትን የሚያደርግበት፣ መልካምነትን የሚያደርግበት። ክብር ለኢየሱስ ይሁን። እግዚአብሔር ለእኔ መልካም ነው ብሎ እንደገና ወዴት እየሄደ ነው ጳውሎስ? ወደ ሮም እየሄደ ነው። በመርከብ ውስጥ ገብቷል፣ እስረኛ። ነገር ግን በሄደበት አንድ የሆነች ቦታ ላይ ሲደርስ ያ አጠገቡ የነበረው ባለስልጣን ቸርነት አደረገበትና ትንሽ ተንፈስ እንዲል ዘና እንዲልም በዚህ ቦታ ላይ ፈቃድ አደረገ። ለምን ቢባል ሰውየው መልካም ስለሆነ ሳይሆን እግዚአብሔር ከእሱ ጋር ስላለ። ክብር ለኢየሱስ ይሁን። ቁጥር 4 ላይ ከዚያም ተነስተን ነፋሱ ፊት ለፊት ነበርና በቆጵሮስ ተተግነን ሄድን ይላል። Again ነፋሱ ቤት ነበር፣ ፊት ለፊት ነበር ማለት መሄድ አልተቻለም። ወደ prophetic destiny እግዚአብሔር አምላክ እንድትሄድና እንድትወርስ ወደሚለው ነገር የሚታገልህ ነገር አለ። ይሁን እንጂ you are set፣ አእምሮም ልብም ስሜትም focus ነው። እግዚአብሔር ወዳለልህ ነገር እየሄድክ ነው ያለው። ነፋስ ሊቃወም ይችላል። በእስር በሰንሰለት ልትታሰር ትችላለህ። የማይመች ነገር ሊሆን ይችላል። እግዚአብሔር ግን ከአንተ ጋር ነው። እስኪ እግዚአብሔር ከእኔ ጋር ነው ብሎ እንደገና አሁን ድምፃችሁን ከፍ አድርጉና እግዚአብሔር ከእኔ ጋር ነው ብሎ እንደገና። በኪልቅያም በጵንፍልያም አጠገብ ያለችውን ባህር ተሻገርን፣ በኋላም በሉቅያ ወዳለው ወደ ሙራ ደረስን ይላል። እግዚአብሔር አምላክ የተባረከ ነው። በተለያዩ አስጨናቂ መንገዶች navigate እያደረገ ነው። በተለያየ treacherous በሆነ ውሃ ላይ እየሄደ ነው። የማይመቹ ነገሮች እየተፈጠሩ ነው። የሚያልፍበት በስሜት ውስጥ የሚፈራረቀውና የሚዘበራረቀው ነገር ቀላል አይደለም። ለምን ቢባል ይኸው መጽሐፍ ቅዱስ ሲናገር በመዝሙር ዳዊት እንደዚህ የሚል ቃል አለ። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉም ያድናቸዋል። እስኪ ባካችሁ አሜን። የጻድቃን መከራው ስንት ነው? Come on፣ ድምጻችሁን ከፍ። የጻድቃን መከራው ስንት ነው? ምን ማለት ነው? ሰው ስራ layoff ቢደረግ ዓለማዊ ሰው layoff ተደረጉ ነው። ወደ ጻድቃን ሲመጣ ግን layoff ተደረጉ ብቻ አይደለም፣ እግዚአብሔር ወዴት አለ? እንዴት ነው ታምነኸው ጌታ እንዴ? ያቺ እናት በአንተ እኮ ነው፣ ያ ወንድም እኮ በአንተ ነው፣ ቤት እኮ ገዛው፣ ቤት እኮ የገዛው ይሄን ታምነህ ነው፣ ይሄን ስራ እኮ እንደዚህ እንደዚህ። ስለዚህ መከራ ብዙ ክብብ በሚያደርግህ፣ እረፍት የሚነሳ፣ አስፈላጊ ከሆነ በ church ላይ ነገርን ተረከዝን አንስተህ ልትል የሚያስፈልግ፣ አስፈላጊ ከሆነ ጸሎት ለምን የሚያስብል ነገርን ክትት አድርገህ 24/7 ትናንትና ለእግዚአብሔር devoted የሆነውን ማንነትን ነጥቀው ለስራ ራስን እንድትሰጥ የሚያደርግ መከራ ብዙ ይሆናል። የእግዚአብሔር ቃል ግን ሲናገር መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉም ያድናቸዋል። እስኪ እግዚአብሔር ያድናል በሉ፣ ድምፃችሁን ከፍ አድርጉ። አልሰማችሁም? እጆቻችሁን ከፍ አድርጉና እስኪ እግዚአብሔር ያድናል በሉ። ዛሬ የቃል ኪዳን አምላክ ያድናል። ይሄንን ሰው በመንገድ ላይ እየመራ ያለው እግዚአብሔር ነው። Invisible God፣ የማይታየው እግዚአብሔር አምላክ በጳውሎስ ውስጥ ገብቶ መርከቢቷን ያረጋጋል። ሃሌሉያ! እስኪ ባካችሁ አሜን አሜን። በመሳፍንት ምዕራፍ 6 እና ምዕራፍ 7 ላይ ደስ የሚለኝ አንድ ቃል አለ። ስለ ጌዲዮን የሚናገረው ክፍል። ጌዲዮን ፈርቶ፣ የምድያማውያንን ጥቃት ፈርቶ በወይን መጥመቂያ ውስጥ ምን ያደርግ ነበር? ስንዴ ይወቃ ነበር ይላል። ፈርቶ ነው ያለው በዛ ቦታ ላይ።
ስለዚህ ሁሌ ሰርኩ ይሄ ነው። በቃ ስንዴ መውቃት፣ መፍራት፣ መልባ መጡ እያለ እንደገና ሽል ማለት፣ መደበቅ ምናምን ማሳለጥ፣ ጠላት እስኪያልፍ ድረስ እንዲህ ነበር ሰርኩ ኑሮ ይሄ የጌዴዎን ኑሮ። አንድ ቀን ግን እግዚአብሔር መጣ። መልአኩን ላከ። በኦርፋ ዛፍ አጠገብ ተቀምጦ የነበረው መልአክ ከጌዴዎን ጋር deal አደረገ። ከጌዴዎን ጋር ሲነጋገር ለካ ጌዴዎን ያልገባው እያናገረው ያለው ራሱ የሰራዊት ጌታ እግዚአብሔር። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? እግዚአብሔር ምን ይላል? እስኪ እግዚአብሔር በሉ ባካችሁ ድምጻችሁ። በጌዴዎን ውስጥ ገባበት። እስኪ ባካችሁ አሜን አሜን። እግዚአብሔር በማን ውስጥ ገባበት ማለት ምን ማለት ነው? ጌዴዎን የሚባለውን ሰውነት ለበሰው እግዚአብሔር። ፊት ፊቱ ሲታይ ማን ነው? ጌዴዎን። ውስጥ ውስጡ ሲታይ ማን ነው? እግዚአብሔር። ምድያም ጌዴዎንን ሊያጠቃ መስሎት መጣ። በነጋታው ማን ነው በዛ በበቅሉ ጋር የነበረው? No፣ ማን ነው የነበረው? ጌዴዎን ነበር። በጌዴዎን ግን ማን አለ? የለበሰው እግዚአብሔር አለ። ኧረ እባካችሁ እስኪ አሜን አሜን። እግዚአብሔር ከውስጥ ሆነና ዛሬ ትናንትና ባሳደደውና አንገቱን እንዲያቀረቅር ባደረገበት አደባባይ በእግዚአብሔር ፊት ዘራፍ ብሎ እንዲቆም ነገር ነገሮች መገልበጥ ጀመሩ። አስገራሚ ነገር መሆን ጀመረ። አስፈሪ አስፈሪ ከባድ የነበሩ የምድሩ ጣዖታት ሁሉ በዚህ ሰው መገልበጥ ጀመረ። እግዚአብሔር ከአንተ ጋር ካለ በተዋረድክበት በተጎዳበት አደባባይ ክብርን ለእግዚአብሔር የሚሰጥ ነገር በአንተ ላይ ይሆናል። እስኪ አሜን አሜን። አካባቢን አያስቀይርም፣ ሰፈር አያስቀይርም፣ church አያስቀይርም፣ ሰፈር አያስቀይርም፣ ዜግነት አያስቀይርም። በአንተው በማንነት እግዚአብሔር ጣልቃ ገብቶ ነገር ይገለብጣል። እስኪ አሜን በሉ። ዛሬ ብዙ ሰው ሰፈር ስለቀየረ ነገሩ የተቀየረለት ይመስላል። ብዙ ሰው church ስለቀየረ ህይወቱ የተቃናለትና መልካም የሆነ ይመስለዋል። ብዙ ሰው ቤት ስለተቀየረ አንድ ነገር የሆነለት ይመስለዋል። አንድ ነገር ልናገር፣ እግዚአብሔር ባስቀመጠ ባቆመ ቦታ ላይ ተተክለህ ቁም። የአንተን ክፉ የሚያዩ ሊያከብሩት በሚችሉበት ልቀት እግዚአብሔር አንተን አክብሮና ከፍ አድርጎ ያያሉ። እስኪ አሜን አሜን። ስለዚህ በስፍራ ላይ መቆም፣ የእግዚአብሔርን ጸጋ መታመን። ክብር ለኢየሱስ ይሁን። ጳውሎስ በዛች መርከብ ውስጥ እንቅስቃሴውን እስከ መጨረሻው ድረስ በእግዚአብሔር ታምኖ ቀጠለ። ሄደ። ጌታ ኢየሱስ ጌታ ነው። መርከቡም እየተናጠ ነው። ነፋሱም እየጎተተው ነው። የጭንቅ ነገር እየሆነባቸው ነው። እግዚአብሔር ግን የተናገረው ነገር በዚህ ሰው ይፈጸም ዘንድ ስላለ ይሄ ሰው በትንቢታዊ መንፈስ በመካከላቸው ቆሞ የእግዚአብሔርን ሀሳብ ሲያገለግል እናያለን። እግዚአብሔር አምላክ የተባረከ ይሁን። ቁጥር 8 ላይ እንደዚህ የሚል ቃል አለ። በጭንቅም ጥግ ጥጉን አልፈን በላላሲያ ከተማ ወደ ቀረበች መልካም ወደሚሏት ስፍራ መጣን። የመርከቡና የጭንቀቱ ዘመን አለፈ። ወደ መልካም ስፍራ እግዚአብሔር አመጣን። እስኪ አሜን አሜን። የመከራው ዘመን ያልፋል ብሎ ድምፃችሁን ከፍ አድርጉ። እስኪ የክፉ ዘመን ሁሉ ያልፋል ብሎ ዛሬ ድምፃችሁን ከፍ አድርጉ። እግዚአብሔር አምላክ የተባረከ ይሁን። በሚያልፉ ቀናቶች፣ በሚያልፍ ወጀብ፣ በሚያልፍ አውሎ፣ በሚያልፍ ክፉ ነገር ዘለዓለማዊ የሆነ የህይወትን ውሳኔ መወሰን እንዳንችል፣ ክፉ የሆኑ ውሳኔዎችን መወሰን እንዳንችል እግዚአብሔር አምላክ ይርዳል። ይሄ ሰው በእነዚህ ቀናቶች ጥርሱን ነክሶ ቆመ። አዎ አስቸጋሪ ነገር ይመጣል። አዎ ክፉ ነገር ይመጣል። አዎ ብርቱ ብርቱ ነፋስ በፊታችን ሊመጣ ይችላል። አዎ tossed እየሆነ ነው። አዎ እንደዛ እንደዛ እየሆነ ነው። ነገር ግን እግዚአብሔር አምላክ በእኔ ህይወት ውስጥ የተናገረው ነገር እስኪፈጸም ድረስ አንዳች ነገር አይሆንም ብሎ በእግዚአብሔር ፊት ቆመ። ጌታ ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው ብሎ እንደገና ለመግቢያ ብዬ ይህን ተናገርኩ እንጂ አንድ ነገር በጣም ከዋናው ሀሳብ ጋር ላገናኛችሁ። ዋናው ሀሳብ እግዚአብሔር አምላክ በዘፍጥረት ምዕራፍ 1 ቁጥር 26 ላይ ሲናገር ስለ ሰዎች በተነገረው ሀሳብ ላይ እግዚአብሔር ምን ብሎ ነው የተናገረው? እግዚአብሔር ሰውን በራሱ መልክና አምሳል ምን አደረገው? እየተናገረ ምን አደረጋቸው? ፈጠራቸው ብሎ ካለ በኋላ አራት ነገሮችን ተናገረባቸው። የመጀመሪያው ብዙ ተባዙ፣ ምድርን ሙሏት፣ ግዟት ብሎ dominion ን ሰጣቸው። የመግዛትን ስልጣን ለሰው ሰጠ እግዚአብሔር። የምንገዛውንም ደግሞ የእግዚአብሔር ቃል ሲናገር በሰማይ ላይ የሚበሩ አዕዋፋትን ግዙ፣ ምድርንም ግዟት፣ በውሃ ውስጥ ያሉትንም አሳዎችና ነባሪዎችን ሁሉ ግዟል። ስለዚህ እግዚአብሔር መግዛትን ሰጥቶናል። እግዚአብሔር የመግዛትን mandate ሰጥቶናል። በራሱ መልክና አምሳል በፈጠረን በእኛ ላይ እግዚአብሔር አምላክ የተናገረው አንድ ነገር ቢኖር መግዛት ነው። እስኪ መግዛት ብሎ ድምፃችሁን ከፍ አድርጉ። ይህን ካልኩኝ በኋላ ግን አንድ ነገር ልናገር። ሰው ግን ዛሬ እየኖረ ያለው በምድር ላይ፣ ግዛ በተባለው ምድር ላይ እየኖረ ያለው በዚህ መሬት በሚባለው የምድር አካል ላይ፣ ምድር መሬት አሁን የምንኖርባት ይቺ earth አንድ ሶስተኛው ብቻ ነው መሬት፣ አፈር፣ ይሄ አፈር ሰው የሚኖርበት። ሁለት ሶስተኛው ምንድን ነው? ውሃ ነው። ስለዚህ መግዛት ካለበት ሰው መገዛት ያለበት ትልቁ part ሳይገዛ ቀርቷል። እየገዛ ያለው በአንድ ሶስተኛው ቦታ ብቻ ነው። ማለት አንድ ትልቅ mansion ሰጥቷችሁ እግዚአብሔር፣ አንድ እዚህ ሀገር አሁን አንዳንዱ ቤት እንትና ቤት እንትና ቤት የሚባሉ የስፖርተኞቹ የዚህ የእንትኖቹ ሰዎች የእነሱ 30 ጋራጅ አለው ይላል። ሁለት የ ground tennis መጫወቻ አለው ይላል። ምን ሊያደርጉ ነው? እንዴት ነው የሚኮነው? አሁን ቢሰጧችሁ እዛ ቤት ውስጥ አንድ ጥግ ይዛችሁ በተቀመጠ ይመስላችሁ ለዘላለም ምክንያቱም ሳትደርሱበት ቤቱንም ራሱ vacuum ማድረጉ ምናምን መከራው። I mean ሀብት ስላላቸው መቼም ለእያንዳንዱ ሰው ይጠራል አውቁ። አሁን ለአዳም እኮ እግዚአብሔር universe ይህን ምድርን ግዛት አለ፣ ሰማይንም ተመልከት፣ ይሄንንም ግዛ አለ፣ ውሃውንም ተመልከት፣ እሱንም ግዛ ብሎ ሰው ግን ሄደና መሬት በሚባል አንድ ሶስተኛ ግዛ በተባለው ቦታ ላይ እስረኛውን ቁጭ ኃጢአት ባደረገበት ጊዜ በዛችው ምድሯንም እንኳን መግዛት አልቻለም። ፈሪና ተቅበዝባዥ ሆኖ በምድረ በዳ ላይ የሚንከራተት ሰው። እግዚአብሔር ግን ምን ብሎት ነበር? እስኪ ድምፃችሁን ከፍ አድርጉና፣ አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ምን ብሎት ነበር እግዚአብሔር? ግዛ ብሎት ነበር። Dominion ባንተ ላይ ነበር። እግዚአብሔር ተናግሮታል። በህይወት ላይ ያለው ነገር ልንገራችሁ፣ አንድ ነገር በጣም ደፍሬ ልንገራችሁ። ይኸው ኮምፒውተር የሚባለው ነገር ወይም ደግሞ አውሮፕላን የሚባል ነገር ወይም ደግሞ ዛሬ የሚያስደምሙ የሳይንስና የቴክኖሎጂ ነገሮች የተፈጠሩት እኮ ዛሬ ተፈጠሩ በምንላቸው ዓመታቶችና ቀናቶች አይደለም። ኮምፒውተር ተፈጠረ የሚባለው የዛሬ 30፣ 40፣ 50 ዓመት አካባቢ አለ። ኮምፒውተር ተፈጠረ ብዬ የምናገረው እኔ በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር አምላክ ለሰዎች መግዛትን በሰጠበት ጊዜ ለሰዎች አእምሮ የሰጠው ያንን ስራ የመስራት አቅም ነው። እስኪ ባካችሁ አሜን አሜን። ታዲያ ለምንድን ነው ኮምፒውተር በዛ ጊዜ አልተሰራው ቢባል አስፈላጊ ስላይደለ እግዚአብሔር አለ። እንኳን ኮምፒውተርና ጸሎት የሚባል ነገር ራሱ አልነበር። እምነት የሚባል ነገር ራሱ አልነበር። ትንቢት የሚባል ነገር ራሱ አልነበር። ፈውስ የሚባል ነገር ራሱ አልነበር። ሰው እኮ ሲፈጠር originally ለዘላለም ተፈጠረ። እንዳይበላሽ ሆኖ፣ እንዳይጎድል ሆኖ፣ ክፉ ነገር እንዳያስብ ሆኖ በእግዚአብሔር መልክና አምሳል ጻዳ የሆነ የሚያስገርም የሚለብሰው ልብስ ራሱ ክብር ነበር። እስኪ ባካችሁ አሜን አሜን። እንደዛ ባለ ሁኔታ ላይ ምንም ነገር ስለማያስፈልገው መግዛት የሚለውን ስልጣን ብቻ ተቀምጦ ነው የኖረው። ከወደቀ በኋላ ነው የወደቀው ሰው ነው ቀስ እያለ የተነገረበትን ትንቢታዊ ሀሳብ እየፈጸመ እየፈጸመ እስከ ዛሬ ድረስ ለሰው ለአእምሯችን የሚያስደንቅ ነገር ሰው መፍጠር የጀመረው። ስለዚህ ሰው ዛሬ የሚፈጥረው የተለየ እውቀትና ችሎታ ኖሮ ሳይሆን እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 26 ላይ ግዛ የሚለው ስልጣን ስለሰጠው ዛሬ ዓለም እንዲህ ባለ ሀሳብ እየነጎደች እያደገች ስትሄድ ቤተክርስቲያን ከመግዛት አታንስም። ዛሬ መግዛት ለቤተክርስቲያን ይመለስ። እስኪ አሜን አሜን። እስኪ እጆቻችሁን ከፍ አድርጉና መግዛት ይመለሳል በሉ። ዛሬ ለቤት አይ እንዳልሰማችሁ እስኪ መግዛት ይመለሳል በሉ እንደገና። ጥበብ ይመለሳል በሉ እንደገና። ሀብት ይመለሳል በሉ እንደገና። እግዚአብሔር አምላክ የተባረከው ይመለሳል። መጽሐፍ ቅዱሳችን በጣም የሚያስገርመውን ነገር ነው የሚናገረው። የእግዚአብሔር ቃል ሲናገር አበዳሪ የተበዳሪ ምንድን ነው? ምንድን ነው? ተበዳሪ አበዳሪ ምንድን ነው? ባሪያ ነው። መጽሐፍ ቅዱስ እንደዛ የሚበደር ሰው ያበደረው ሰው ባሪያ ነው። የእግዚአብሔር ቃል እንደዛ ነው የሚናገረው። ስለዚህ በእነዚህ ቀናቶች እኔና እናንተ credit card ይዘናል። ብዙ ዕዳና ብዙ የቤት ዕዳ አለብን፣ mortgage ኦች አሉብን። ሳናስበው ግን ከስራ እየለየን፣ ከቤተክርስቲያን እየለየን፣ ከቤተሰብ እየለየን፣ ከዘመድ እየለየን የሚያሯሩጠን ስራና ስልጣኔ መስሎ ነው። አንድ ግን በባርነት እየጠመደ የክፉ ሀሳብ አለ ከጀርባ የሚተጋ። በጌታ በኢየሱስ ክርስቶስ እሱ ይሰበራል። እስኪ አሜን። የሚገዛ አንድ እግዚአብሔር ብቻ ይሁን እንጂ ሌላ ነገር አይገዛ። ዛሬ ስለ እኔና ስለ እናንተ ተናገርኩ እንጂ the whole ዓለም መጽሐፍ ቅዱስ የሚናገረውን ሀሳብ ዛሬ የሚናገሩ ብዙ ሀሳቦችን ልናገራችሁ እችላለሁ። ጊዜው አሁን በዚህ ሀሳብ ዙሪያ ስላልሆነ ያልተዘጋጀሁት ወደዛ ውስጥ ገብቼ ብዙ ነገር አልናገርም። ነገር ግን አሜሪካን አሁን የብዙ trillion dollars ባለዕዳ ናት። ከነዚህ ሁሉ ዕዳ ወደ 40% የቻይና ነው። ስለዚህ መጽሐፍ ቅዱስ ሲናገር ምንድን ነው እያለ ያለው? ተበዳሪ የአበዳሪ ምንድን ነው? ባሪያ ነው። ስለዚህ አሜሪካን ዛሬ ትናንትና በምትታወቀው ክብሯ እንዳይኖር የባርነት ነገር በፊቷ እያንኳኳ እየመጣባት እየተሮጫችሁ ነው። ዛሬ ዜና ብትከፍቱና ብታዳምጡ Americans ምንድን ነው የሚሉት? Trade war እየተጀመረው ነው የሚሉት። የኢኮኖሚ ጦርነት እየተጀመረው ነው የሚሉት። ይሄና እየተጀመረው ነው የሚሉት። እየሆነ ያለው ነገር ምንድን ነው? እግዚአብሔር አምላክ የተናገረውን ሀሳብ ዛሬ የሚገርም ነገር እስኪ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። በቤተ ክርስቲያን ውስጥ ያሉ ሰዎች ብቻ አስራታቸውን በትክክል ቢሰጡ፣ የሚገባውን አስራት ቢሰጡ የአሜሪካንን አይደለም የዓለምን መርገም የሚገለብጥ ጉልበት በቤተ ክርስቲያን ውስጥ አለ። እስኪ ባካችሁ አሜን አሜን። ስለዚህ ዓለምን በባርነት ሊገዛ ያለ፣ ይህችን ሀገር በባርነት ሊገዛ ያለ፣ አፍሪካን በባርነት ሊገዛ ያለ፣ በብዙ ቀንበር ውስጥ ሊገዛ ያለውን ነገር የማስወገጃውን መንገድ እግዚአብሔር በቤት ውስጥ አድርጎታል። ያንን ካደረግን የእግዚአብሔር በረከት ይለቀቃል። የእግዚአብሔር በረከት ከመጣ እኔና እናንተ በባርነት ልጆቻችን ላይ የእኛን ነገር ሊይዝ ከሚፈልግና ከሚጓጓ ከማናቸውም ነገር ነፃ ሊያደርግ የሚችል እግዚአብሔር ቅባትና ክብር በአንተ ላይ አለ። እስኪ አሜን አሜን። ስለዚህ ነው systematically ነገሮችን ማድረግ የምንችለው። እየኖርንበት ያለነው ዓለም፣ እየኖርንበትና እየተረማመድንበት ያለነው ዓለም ጽኑ ዓለም አይደለም። በማናቸውም ሰዓት ሊለዋወጥ የሚችል የባህር ላይ መንገድ ነው።
ዛሬ አለኝ የሚል ሰው ነገ እንደሌለው፣ ዛሬ ትልቅ ነኝ የሚል ሰው ነገ ባዶ፣ ዛሬ ውበት ነው የምንለው ሰዎች ስንቶቻችሁ በ social media ላይ እያያችሁ ሞዴል የነበሩ፣ በጣም ቆንጆ የነበሩ፣ በመልካቸው ዓለም ሁሉ ያስደምሙ ጉድ ያስባሉ ሴቶች አንድ በክፉ የሚፈላልጋት ሴት አሲድ እየደፋባት መልኳን disfigure አድርጓታል። ትላንትና ታዋቂ በጣም ውብ የነበረችው ዛሬ ልጅ፣ ትላንትና በጣም ጎበዝ ተጫዋች የነበረ ሰው ዛሬ እግሩን በመኪና accident አጥቶ ከጨዋታ ውጭ ሆነ። ትላንትና ጎበዝ የነበረችው ሳይንቲስት በአንድ ቀን ስትሮክ ያዛትና ያ ስትሮክ በአእምሮ ውስጥ የነበረው ነገር በሙሉ delete አደረገ። Memory። She was scientist፣ መጽሐፍ ጽፋለች። በአንድ ሌሊት ትላንትና ተገርሞ፣ ያውም የምን ሳይንቲስት መሰላችሁ? የአእምሮ የ brain ሳይንቲስትነት ነው። ስለዚህ ያን አእምሯን ያን ጭንቅላቷን በአንድ ቀን አስክዶ ሌላ ሰው አደረጋት። የምንኖርበት ዓለም ተለዋዋጭ ነው። የባህር ላይ መንገድ እግዚአብሔር ካልረዳ በስተቀር፣ ገዝተን በዚህ ምድር ላይ ለመኖር ጉልበትና አቅምን በእግዚአብሔር ጸጋ ካላበዛ በስተቀር ወደ አየልንና ወደ ፍጻሜያችን ልንገባ መሄዳችን ነገር አጠራጣሪ ነው የሚሆነው። ዛሬ ግን የእግዚአብሔር ቃል በምክሩ እየመጣ ነው። የባህሩን መንገድ እንጨርሰዋለን። እስኪ አሜን አሜን። የሚከብህ ነገር ሊከብህ ይችላል። የጠላት ሀሳብ በፊት ሊመጣ ይችላል። የማይመቹ ነገሮች በፊታችን ሊመጡ ይችላሉ። እግዚአብሔር ግን የተስፋውን ቃል የሰጠ እሱ የታመነ ነው። እስኪ አሜን በሉ። ዛሬ እግዚአብሔር አምላክ የተባረከ ነው። አስገራሚ ነገር፣ እግዚአብሔር አምላክ ግዙ ባለባት ዓለም ሰዎች ምን ሆኖ መኖር ጀመሩ? ቅድም እንዳልኳቸው በአንድ ሶስተኛው መሬት ላይ ብቻ ተወስኖ መቀመጥ ጀመሩ። በአንድ ሶስተኛው መሬት ላይ ፈሪ ሆኖ መቀመጥ ጀመረ። ስለዚህ መግዛት አይደለም፣ በዓለም ላይ excel አድርጎ መኖር አይደለም፣ በዓለም ላይ እግዚአብሔርን ገልጦ መኖር አይደለም። ራሱም ከተፈጠረለትና enjoy ሊያደርግለት ከሚገባው ክብር በታች አንሶ suffer የሚያደርግ፣ መጽሐፍ ቅዱስ ሲናገር ተቅበዝባዥና ተንከራታች ሆኖ መኖር ጀመረ። ዛሬ ይህን የእግዚአብሔርን ቃል ስንናገር ወደ አእምሯችን እንዲመለስ የሚፈልገው ትልቁ ነገር መግዛት ተለዋዋጭ በሆነ ዓለም ላይ፣ በክፉ በተያዘ ዓለም ላይ የእባብን መንገድ ባለፈው ነግሬያችኋለሁ። ኢየሱስ ክርስቶስ ሲናገር ምን ብሎ ተናገረ? እንደ በጎች በበግኖች መካከል ለቃችኋለሁ አለ። እንደ በጎች በበግኖች መካከል፣ በተኩላዎች መካከል ለቃችኋለሁ። ስለዚህ እንደ እባብ ምን ሁኑ? ልባም፣ እንደ ርግብ ምን ሁኑ? ስለዚህ ክፉ ነው የምታልፍበት ቦታ ላይ አንዳንድ ጊዜ እንደ ተኩላ የበዛበት አስቸጋሪ፣ በግራና በቀኝ አንተን ቅንነት በክርስቶስ ኢየሱስ የተሰራውን መልካም ባህሪ የሚቦጫጭቅና የሚጎዳ፣ በደም እንድትዝረከረክ የሚያደርግ፣ በሐዘን እንድትነከር የሚያደርግ፣ በጉዳት እንድትሰበር የሚያደርግ ዓለም ነው ያለ። ስለዚህ ልባም ሆነህ ኑር። የእግዚአብሔር ጥበብ አለ። እግዚአብሔር አምላክ የተባረከ ነው። እሱም ብቻ አይደለም፣ እንዲህ አይነት ተለዋዋጭነት ባለበት እንደዚህ አይነት restless በሆነ ውቅያኖስ ላይ ነው እንድትኖር እንድትገዛ እየተነገረብህ ያለው። ስለዚህ የመግዛትን ጥበብ እግዚአብሔር አምላክ እንዲሰጠን የእግዚአብሔርን ቃል ምክር በዚህ ቀን እንወስዳለን። እግዚአብሔር አምላክ የተባረከ ነው። እስኪ ኢየሱስ ክርስቶስ ጌታ ነው። እንደገና አንድ ጊዜ የዛሬ ስንት ዓመት እንደሆነ አላውቅም። I think maybe 10 አስራ ምናምን ዓመት፣ 12 13 ዓመት፣ ትንሽ ቆየት ያለ ጊዜ ነው። አንዲት ሴት የ62 ዓመት ትልቅ ሴት ናት። የ62 ዓመት ትልቅ ሴት ናት። ከኩባ ተነስታ እስከ ፍሎሪዳ ድረስ በዋና አቋረጠች። ከኩባ ነው የተነሳችው በዋና። I mean እንደኔ አሁን በጣም አድናቂ ለመሆን እኔ መሆን ብቻ ነው ያለባችሁ። እኔ መዋኘት ስለማልችል ማለት ነው። እና ይሄን አትላንቲክን አቋርጦ የሚሄድ ጥበብ፣ እቺ ሴት መርከብ አይደለች፣ ጀልባ አይደለች፣ ሰው እንደኔና እንደናንተ፣ ያው shark infested በሆነ፣ ሻርክ በግራና በቀኝ ረድፍ እየተርመሰመሰ በሚሄድበት እንትን ውስጥ በቃ ትለዋለች። በጣም በሚገርም ሁኔታ የዓለምን ዝና በአንድ ጊዜ ያተረፈች፣ media coverage ያገኘች፣ ሰው ሁሉ ጉድ አለ። የሚገርማችሁ ነገር ልንገራችሁ። ይቺ ሴት ያቋረጠችው በስንት ዓመቷ ነው ብያችኋለሁ? በ62 ዓመቷ ነው። በ27 ዓመቷ ሞክራ ነበር። በ27 ዓመቷ ሞክራ ጥቂት ሲቀራት፣ ጥቂት ደርሳ ደርሳ ጥቂት ሲቀራት የሆነ ጉም መጥቶ መሬቱን ስለሸፈነው የምታየው ቦታ እይታዋን ስለጋረደባት ቀር ደርሳለች እኮ። ከመጣችበት I think የአንድ ሰዓት ወይም የግማሽ ሰዓት ያህል ብትዋኝ shore ኡ ላይ ትደርሳለች። እዛ እንትኑ ላይ ምንድን ነው የሚባለው ዳሩ ላይ ትደርሳለች። ደርሳ እያለ ያ ጉም መጥቶ ስለከበባት በቃ መንፈሷም ስሜቷም ተረባበሸና ወዲያው ምልክት ሰጠች። አጠገቧ ለጤንነቷ ሲከታተሏት የነበሩ ሰዎች ጭነዋት መጡ። ትንሽም እንደተራመዱ ዳር ደረሱ። Too late፣ ምንም ሆነች። ምንድነው ያጋጠመሽ ቢባል ይሄ ያየሁት ነገር በፊት የተጋረደው ደመና እንዳላሻገር ከለከለኝ። ስሜቴ ውስጥ ሁሉ ደከመ፣ በውስጤ ተሟጠጠ፣ አቅም አጣሁ። መዳረሻ እንኳ ምንም አቅም አንድ ማይል አንድ እንትን እንኳን መሄድ እስከማልችል ድረስ፣ ይሄ ማድረግ እስከማልችል ድረስ ሆኖብኝ ነበር ብላ ተናገረች። የሚገርመው ነገር በ27 ዓመቷ አቅም አንሷት Give up ያደረገችዋ ሴት በ62 ዓመቷ ምን እንደሆነ ላታጠይቁ። በ62 ዓመቷ፣ በ27 ዓመት ያልደረ፣ 62 ዓመት ማለት ልነግራችሁ አልችልም። የሚሰማችሁ 50ዎቹ ከተሻገራችሁ የሚሰሙ ብዙ ስሜቶች አሉ። ሰውነታችሁ አፍ አውጥቶ ነው የሚናገረው ብዙ ነገር። ይህቺ ሴት ያ የሚሰማትን ነገር ሁሉ ገዝታ፣ ያ የሚሰማትን በግራና በቀኝ ትላንትና የሆነ ነገር እንኳን ቢመጣብኝ ተስፈንጥሬ እንዲሆኝ በዚህ ወጥቼ አልፋለሁ የምትለው አቅም በውስጧ በማይኖርበት እድሜና በዛ አስቸጋሪ የህይወት ደረጃ በሚገርም ክብር ውሃውን አቋርጣ ሄደች። ታውቃላችሁ፣ ወዳየለት ከፍታና ግብ የምትደርሰው የጉልምስና የወጣትነት እድሜና ጉልበት ስላለን ብቻ አይደለም። ካየለት ነገር የምትከብረው እድሜም ስለከለከለ አይደለም። የውስጥ ማንነት አቋቋምና መስተካከል። የውስጥ ማንነት አቋቋምና መስተካከል ደግሞ ማንም ጀርባን ስለመታ አይዞ ስላለ አይደለም። ከእግዚአብሔር ጋር ባለው ወገንተኛነት እግዚአብሔር ወዳየልህ ከፍታ ትገባለህ። እስኪ አሜን አሜን። እስኪ ኢየሱስ ክርስቶስ ጌታ ነው። ድምፃችሁን ከፍ አድርጉ። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የባህሩን መንገድ ጨረስን። መርከብ በባህሪው በዓለም ላይ ትልልቆቹ ዛሬ የምታዩቸው ትልቅ factory ዎች፣ ፋብሪካዎች ምናምኖች የሚጓጓዙት በአውሮፕላን አይደለም፣ የሚጓጓዙት በመኪና ማለት ነው። ትልልቅ ነገሮች የሚጓጓዙት በምንድን ነው? በመርከብ። መርከብ ትልቅ load። I remember ይሄ airport በሚሰራበት ጊዜ እኔ መቼም ሰሞኑን በጣም እየተገረምኩት ከመጣሁት አንዱ ነገር እኔ አሜሪካን ገነባኋት ነው። ባለፉት 25 ዓመታት ይቺ ከተማ ከትንሽ ተነስታ ስትገነባ አይቻለሁ። እና በምንሰጠው tax አብረናቸው ኖረን ብዙ ነገሮች የ Lake Street ሲሰራ ዛሬ highway የተሰራ ነው። ብዙ ነገር ብቻ እየታዘብኩ ነው። እና ይሄ airport ኡ ሲሰራ በ airport ኡ አንድ tunnel አለ። ከ airport ውስጥ የሆነ tunnel አለ። ምናልባት airport ኡን በደንብ የምታውቁ ሰዎች ያንን tunnel ለመስራት፣ ያን tunnel ለመቅበር ለመስራት የቀበሩትን ቱቦ ያመጡት ከአውሮፓ ነው። ስለዚህ በዚህ በ north በዚህ ምንድን ነው የሚባለው በ Mississippi River ከሆነ በውቅያኖስ ተጉዞ መጥቶ ነው። እና ከዛ ወደዚህ ወደ airport ለማምጣት ሁለት lowbed ኦች ትልልቅ መኪናዎች ጎንና ጎን ቆሞ እንትኑ ተጭኖባቸው highway ዎቹ ተዘግተው ነው ከዛ ከድሉት ጀምሮ ወደ airport ያመጣቸው። መንገድ ተዘግቶ ሁለት መኪናዎች በአንድ ላይ እየሄዱ ተጭኖ ነው የመጡት። ሁለት መኪና በአንድ ላይ ሄዶ የታቦት ያህል ጉዞ ነው የሚጓዙ የነበረው በቀስታ። የመጣው ግን በምንድን ነው ያልኳችሁ? በአንድ መርከብ ከሌሎች እቃዎች ጋር ተጨምሮ ከሌላ ሀገር መጣ። መርከብ heavy፣ ብዙ ጠንካራና ብዙ የሆኑ ነገሮች መሸከም ይችላል። መርከብ ደግሞ ረዥም መንገደኛ ነው። ክብር ለኢየሱስ ይሁን። ረዥም መንገድ፣ በጣም ረዥም ርቀት መሄድ የሚችል፣ ለረዥም ርቀት፣ ረዥም ርቀት ላይ ልታስተላልፉ ልትጭኑ የምትፈልጉትን ነገር የምታስቀምጡበት ቦታ ነው። ስለዚህ ረዥም መንገድን እያሰባችሁ ብዙ load ተጭናችሁ ለሚቀጥለው ወይም በዛ ልታራግፉና ልትሰጡት ወዳላችሁ አገር የተጫናችሁትን ያን ያህል ትልቅ በረከት ይዛችሁ you cannot now አሁን ቀልድ መቀለድ አይቻልም። ይሄ ሆነ ያ ሆነ ብለን በየመንገዱ ላይ በሰበብ በአስባቡ መቋረጥ አንችልም። Now የባህሩን መንገድ ሚስጥር መማር ነው ያለብን። የባህሩ መንገድ ሚስጥር ደግሞ ምንድን ነው? የተጫንከውን ሸክም ተጭነህ ረዥሙና አሰልቺውን አስቸጋሪውን መንገድ በጽናት መቀጠል። ይሄ ለፈሪዎች አይደለም። ይሄ ለደንጋጣዎች አይደለም። እግዚአብሔር አምላክ ለረዳቸው ሰዎች ብቻ ነው። እስኪ ባካችሁ አሜን አሜን። እስኪ ለትውልድ አደራ አለብኝ፣ የትውልድ ቅባት አለብኝ፣ የትውልድ ጥሪ አለብኝ የምትሉ ሰዎች ድምፃችሁን ከፍ አድርጉና እስኪ አሜን ብሎ ዛሬ አንተና እኔ ብቻ የማዳን ስራ ቢሆን እኮ ስራው ቀላል። መከራ አንዳንዱ መከራ የምንቀበለው እኮ የኔና የእናንተን ሆድ ለማሸነፍ ብቻ አይደለም። የትውልድ ሀሳብና አጀንዳ እግዚአብሔር ስለጫነ በእጆቻችን ትውልድ የሚበላው በረከት ስላለ ያንን በረከት ከእጅ ላይ ለመበተን፣ ያንን በረከት ከአፍ ላይ ለመበተን፣ ያንን በረከት ከዓይን ላይ ለመበተን ጠላት በግራና በቀኝ የፈለገውን ነገር ያድርግ እንጂ እግዚአብሔር ካየልህ ነገር አትጎልም። እስኪ አሜን አሜን። ረዥሙ መንገድ ጉዞ ገብቶሃል። እግዚአብሔር አምላክ የተባረከ ነው። የባህሩን መንገድ አውቀንበታል። ኢየሱስ ክርስቶስ ጌታ። እስኪ ኢየሱስ ጌታ ነው እንደገና። በዚህ በባህሩ መንገድ በሚያጋጥማቸው ችግሮች ሁል ጊዜ ሰዎች የሚሰጧቸው አደገኛ አደገኛ ነገሮች አሉ። በጣም ከባድ ከባድ ውሳኔዎች ይወስናሉ። መጽሐፍ ቅዱስ ላይ ሲናገር በጣም ትዝ ይላችሁ እንደሆነ ስለ ዮናስ ታውቃላችሁ አይደል? ዮናስ ወደ ነነዌ መሄድ ትቶ ወደ ተርሴስ እየሄደ እያለ፣ ገንዘብ ከፍሎ እየሄደ እያለ መርከቢቷ ምን ሆነች ነው የሚለው እግዚአብሔር ቃል? ተናወጠች ይላል። መርከቢቷ ስትናወጥ በመርከቢቷ መናወጥ ምክንያት ሁሉም የአማልክቶቻቸውን ስም ጠሩ። ሁሉም እስላሙም ተነሳ፣ ቡዳውም ተነሳ፣ ሽንጦም ተነሳ፣ ክሪሽናውም ተነሳ፣ ያም ተነሳ፣ ያም ተነሳ። ሁላቸውም ተንጫጩ። አንድም የሚሆን ነገር አልነበረም።
በታችኛው ረድፍ ተኝቶ የነበረው ግን ዮናስ ብድግ አለና ግድ የለም ይሄ ችግር ገብቶኛል፣ እኔን ጣል። በዚህ ቦታ ላይ ችግር እያመጣ ያለሁት ማነው? እኔ ነኝ። እኔን ጣል። ዮናስን ወስዶ ሲጥሉት መርከቢቷ ጸጥ አለች። በዚህ treacherous በሆነ ውሃ ላይ ለመሄድ፣ በዚህ በጣም አስቸጋሪ በሆነ፣ በጣም በሚዋዥቅና መላ በሌለው መንገድ ላይ ለመሄድ አንዳንድ ጊዜ ከህይወታችን ውስጥ መጣል የሌለባቸውን ነገሮች እየጣልን መጣል ያለባቸውን ነገሮች ይዘን መሻገር አንችልም። ሰዎች ዮናስ ሆኖ እያለ የዛ የመርከቡ ችግር እየጣሉ የነበሩት ግን ብዙ ስኳር ይጥሉ ነበር፣ ስንዴ ይጥሉ ነበር፣ ገብስ ይጥሉ ነበር፣ ምን ይጥሉ ነበር። ሌላው ሀገር እኮ ሄዶ ሌላው ሰው የሚመገበውን ነገር ይጥሉ ነበር እነሱ። ዛሬ በህይወታችን ውስጥ ካለው ከማናቸውም የጠላት ሀሳብና ከበባ የተነሳ መጣል የሌለበትን ነገር አንጣል። ፍቅርን አንጣል፣ ህብረትን አንጣል፣ አንድነትን አንጣል፣ መተያየትን አንጣል። መጣል ያለበት የጠላትና ክፉ ሀሳብ ይጣል በጌታ በኢየሱስ ክርስቶስ። በእውቀት ተነጥቀው መጣል ያለበት ነገር አይተነው ትኩር ብለን መጣል ያለበትና መንገድ ያለበት ነገር አለ። ያን ነገር መጣል ሲያቅተን ሌላ ሌላ ነገር ነው የምንጥለው። ምኑን ፈርቶ ምኑን አሉ እንደዛ ነው። መጣል ያለበትን ፊት ለፊት እያጓራ ያለውን፣ ጡንቻ እየቋጠረ እየፈታ ያለውን፣ እኔ ነኝ እያለ እያስፈራ ያለውን ነገር እሱን በጌታ በኢየሱስ ክርስቶስ ስም ልንገጥመውና ልንጥለው ይገባል። እስከምታምሮ ፍራማ ይገባል። በትዳር መካከል ዛሬ ትዳር መጣል የለበትም። ልጆች abandoned መሆን፣ ያለ አባትና ያለ እናት እንዲያድጉ ምክንያት መሆን የለበትም። ብዙ በቤተ ክርስቲያን ውስጥ ትርምስና ሁከት፣ ረብሽና ጦርነት መነሳት የለበትም። አገር መታመስ የለበትም። ግልጽ ሆኖ እያለ መቸገር እያቸጋገረ ያለው ነገር፣ እያጠያየቀ ያለው ነገር፣ ክፉ ሆኖ እያለ ያለው ነገር እሱ መወገድ ሲኖርበት መወገድ የሚኖርበትን ነገር ትተን የምናስወግደውና የምንፈልገው መላ ሌላ ነው። ዛሬ ግን እግዚአብሔር አምላክ እያስተማረን ያለው መንገዱ ክፉ ነው፣ treacherous ነው፣ በጣም አስቸጋሪ መንገድ ነው። በመንገዱ ላይ ግን መወገድ ያለበትን እንድናስወግድ፣ መያዝ ያለብን እንድንይዝ እግዚአብሔር በምክሩ እየመጣ ነው። እስኪ የምታምነው ፍረማሜ መጽሐፍ ቅዱስ ሲናገር ሳይስማሙ እንዴት አብሮ ይሄዳል? ሁለት ሆኖ ሳይስማሙ እንዴት አብሮ ይሄዳል? የተነገረብን እኮ የእግዚአብሔር ቃል በክርስቶስ ኢየሱስ አዎን በእርሱም ደግሞ አሜን ነው። አዎንና አሜን የሚባለው በክርስቶስ የተነገረብን ነገር የሆነው እንደ ቃሉ እንዲሆንብን እንጂ አዎንና አይደለም አለ። የተጋጨ መንግስት አይደለም ይሄ መንግስት። እግዚአብሔር የተናገረውን ነገር ያደርጋል፣ ያለውን ነገር በማዕከላችን ይፈጽማል። የሚፈልገው ነገር ግን አንድና አንድ፣ ሁለትና ሶስት ሆናችሁ በአንድ ልብ በእግዚአብሔር ፊት በምትጸልዩበት እኔ ከላይ እሰማለሁ አደርገዋለሁ። ክብር ለኢየሱስ ይሁን። ማለት ሁለታችን ስንስማማ እንደ ቤተክርስቲያን አሜንና አዎን ስንል በመካከላችን መጣልና መወርወር ያለበት ከጉባኤያችን ሲነቀልና ሲጣል እግዚአብሔር በክብሩ በመካከላችን ይነግሳል። የምታምነው ፍራም አሜን። ዛሬ ያችን የጽድቅ መንገድ ማንሂድ ይሄ አይገባም። አመፅን ጠላህ ጽድቅንም ወደድህ፣ ከባልንጀሮች ይልቅ የደስታን ዘይት ቀባው። ማን ይሂድ? ቤተ ጣዖት ከቤተ መቅደስ ጋር ምን መጋጠም አለ? ምን መጋጠም አለ? ሰይጣን ከእግዚአብሔር መንግስት ጋር ምን ህብረት አለ? ስለዚህ መለየትን የእግዚአብሔር ቃል በጣም ይናገራል፣ በጣም ያስተምራል። እዚህም ቦታ ላይ ጳውሎስ በተሳፈረበት ቅድም ባየንበት በሐዋርያት ሥራ ምዕራፍ 27 ላይ የነበረው ጽኑ የሆነ አውሎ፣ ጽኑ የሆነ የመንገዱ አስቸጋሪነት ያላቸውን ነገር ሁሉ እንዲጥሉ ግድ አላቸው። እነሱም ተነሱና ጣሉት። ጳውሎስ ግን ብድግ አለ። No, no, no፣ አሁን የመጣል ጊዜ አይደለም አለ። የትንቢት ቃል አለ በሕይወቴ ላይ። እግዚአብሔር አምላክ የተባረከ። እስኪ ባካችሁ አሜን አሜን። እስኪ ትንቢት ቃል በሕይወቴ ላይ አለ ብሎ እንደገና ልንጥልም ልንለይም ብቻም አይደለም። እግዚአብሔር አምላክ ለሚጠፉትም መድህን የሆነ የእግዚአብሔር ትንቢታዊ ሀሳብ በእኛ ላይ፣ እግዚአብሔር አምላክ የተባረከ። ስለዚህ ረዥሙን መንገድ ለማለፍ፣ አሁን ረዥሙን መንገድ ለመሄድና ለመጓዝ በሕይወታችን ውስጥ ልናስወግዳቸው የሚገቡ ነገሮች አሉ። ልንጠጋቸው የሚገቡ ነገሮች አሉ። ልንይዛቸው የሚገቡ ነገሮች አሉ። ሁሉንም እንደየሁኔታው እንደ እግዚአብሔር ቃል እየፈረጅንባቸውና ውሳኔ እየሰጠንባቸው የምንሄድባቸው እንጂ እንዲሁ በድብልቅና በጋራ የምንሄድበት ቦታ አይደለም። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ። እስኪ ኢየሱስ ጌታ እንደገና። አልሰማችሁም? ድምፆች ከፍ ይበሉና እስኪ ኢየሱስ ጌታ እንደገና። ስለዚህ ይህን ረዥም መንገድ፣ ትዕግስት አስጨራሽ የሆነው መንገድ፣ እልክ አስጨራሽ የሆነው መንገድ እንዴት ነው የምናደርገው? በጽናትና በአቋም በመለየት። እግዚአብሔር አምላክ የተባረከ ነው። በታንኳችን ከኛ ጋር መዝለቅ የሌለበትን ነገር በማስወገድ፣ መወርወር ያለበትን ነገር በማስወገድ። በ2000 ማን ነው በ1904 በ1904 ላይ በዓለም ላይ ታላቅ የሆነ መርከብ ተሰራ። ታላቅ የሆነ ታይታኒክስ የሚባል ታይታኒክ የሚባል መርከብ ተሰራ። ትልቅ ነው። የሚገርማችሁ ነገር ስሙ፣ ከእኔ ጋር ናችሁ? እስኪ እጆቻችሁ ማስታወቂያ፣ የታይታኒክ ማስታወቂያ ልንገራችሁ።
ማስታወቂያው ምን ይላል መሰላችሁ? የታይታኒክ ማስታወቂያ "ኢቭን ጋድ ካናት ሲንክ ኢት።" መርከቧን ሰሩና እግዚአብሔር እንኳን ቢሆን አያሰምጣትም ይችላል። በእንግሊዝ ሀገር፣ በአውሮፓ ሀገር የነበሩ ቱጃሮች፣ ሚሊዮነሮች ተሰናበ በጣም የሚያስገርሙ ቅምጥሎች፣ ሀብታሞች ወጡ መርከቢቷ። መነሻቸውን እንግሊዝ ያደረጉና ፍጻሜያቸውን አሜሪካ ለማድረግ የባህሩን መንገድ ጀመሩት። ባልታሰበ ሁኔታ ወደዚህ ወደ north አካባቢ iceberg፣ ይሄ ውሃ ውስጥ ተቀብሮ ያለ ትልቅ በረዶ፣ መርከቢቷ ሄዳ እዛ ጋር ተሻጠች። ያን የሚያክል ግዙፍ በብረት አካል የተሰራው ነገር እንደ ዛሬ ፈረንጅ እንኳን ሰልጥኖ ያን ብረቱን አላሳሳው፣ እንዳለ በግርድፉ ነበር ያስቀመጡት ብረቱ። ያንን ብረት ቆለመሙ፣ ለሁለት ሰበረው። ለወሬ ነጋሪ እስከማይተርፍ ድረስ መርከቢቷ ሰመጠች። የመርከቢቷ ማስታወቂያ ምን ነበር ባልኳችሁ? እግዚአብሔርም ራሱ ቢሆን ሊያሰምጣት አይችልም። የትምክህታቸው ትምክህት። ሰው ቢመካ ቢመካ እንደው መመካት እኮ ቢኖርበት የእግዚአብሔር ቃል ሲናገር በእግዚአብሔር ይመካል። የራሱን ጥበብ የራሱን እውቀት ይዞ መግዛት በማይችለው ውሃ ላይ እየተራመደ አይደለም። ውሃ ላይ፣ በመሬት ላይ እኮ በጤናማ ለመኖር እንዴ ስንቶቻችን ነው እንቅፋት እየመታን የወደቅነው? ስንት ብዙዎቻችን ጥፍር ይናገር እንዴ አስቸጋሪ እኮ ነገር ነው። ብዙ ብዙ ነገር ተፈነቃቅለናል። በውሃ ላይ ግን በጽናት መራመድና መኖር የሚቻለው፣ አስቸጋሪ በሆነ ነገር ውስጥ ገብቶ መግዛት የሚቻለው እግዚአብሔር አምላክ በሕይወት ላይ ምክርን ሲያበዛልን ነው። እስኪ ባካችሁ አሜን አሜን። ምክርን ሲያበዛልን። ስለዚህ የውሃው መንገድ እግዚአብሔር ከሌለበት እንደ መነሻችን መድረሻችን እርግጠኛ መሆን አንችልም። የሚያስተምረው ይሄ ምንድን ነው? እግዚአብሔርን አስገቡት። በመንገዳችን ላይ የሰመረ መንገድ መራመድ የምንችል፣ እግዚአብሔር ላየልን ነገር ወደ ፍጻሜያችን መሄድ መተኮስ እንድንችል እግዚአብሔር በመንገዳችን ላይ በምክሩ ይግባ። እስኪ አሜን አሜን። በምክሩ ይግባ፣ በምክሩ ይግባ። ሐዋርያት ሥራ ምዕራፍ 27 ቅድም ባነበብነው ክፍል ላይ ጳውሎስ በፊታችን አደገኛ ነገር አለ፣ ስለዚህ እንዳንሄድ እዚቹ ምንድን ነው ደሴት ላይ እንተገን፣ ትንሽ እንቆይ ብሎ መክሯቸው ነበር። ሰዎቹ ግን አይሆንም። ሁለት ዋና ዋና ምክንያቶችን ይናገራል ሰዎቹ አይሆንም ያሉበት። አንዱ የሚቀጥለዋ ማናት የምትባል ደሴት አለች። እዛ ቦታ ላይ ሄዳችሁ ስታነቡ ያቺ ደሴት፣ የሚቀጥለው ደሴት ውሃ ዳር ናት፣ beach ናት። ስለዚህ ሄዶ ለመዝናናትም relax ለማድረግም ምቹ ነው ያ ቦታ። እዚህ አሁን ያለንበት ቦታ ደግሞ ጠቦናል፣ ጭንቅንቅ ብሎናል። ስለዚህ risk አድርገን ምቹ ባይሆንም ውሃው እየተረማመድን እንሂድ። ሁለት ዋና ዋና ነገሮች፣ የሚገፋ factor ሲኖር፣ የሚጎትት factor ሲኖር የሰዎችን ሕይወትና ሚዛናዊነት ያዛባል። በሕይወታችን ላይ የሚገፉት ነገሮች ካሉ፣ በሕይወታችን ላይ አንድን ነገር እንድናደርግ በል በል ሂድ ሂድ አድርግ አድርግ የሚለን ነገር ካለ፣ ወይም ደግሞ በዛ ስቦ ግባ ና ወደዚህ ና የሚጠራ ነገር ካለ፣ እነዚህ ሁለቱ ኃይለኛ force ኦች በሕይወታችን ላይ የምናደርጋቸውን ውሳኔዎች ያዛቡናል። አደገኛ combination ኖች ናቸው። አብረው ሲመጡ፣ አብረው ሲሆኑ በጣም ከባዶች ናቸው። ከተቃራኒ ጾታ ጋር ህብረትን ለመጀመር፣ ከምንፈልገው ሰው ጋር ህብረትን ለመጀመር እድሜያችን በጣም ኃይለኛ እድሜ ላይ ሲሆን አንድ የእድሜው መነሳሳት አለ፣ አንድ የእድሜው መፈለግና መጓጓት አለ። በሌላ ቦታ ላይ ደግሞ እያጓጓና እያማለልን ያለ አንድ መልክ አለ፣ አንድ ጥሪ አለ፣ አንድ ግብዣ አለ፣ አንድ እይታ አለ። ከውስጣችን የሚሰማ ስሜት አለ። ከዛ የሚገፋን ነገር አለ። እግዚአብሔር በምክሩና በራሱ ሀሳብ አእምሮና ስሜትን ገዝቶ ወዳየልን ነገር እንድንሄድ ካልሆነ እነዚህ ሁለቱ መሳሳቦች አደጋ አላቸው። እዚህም ቦታ ላይ ጳውሎስ እኮ እየተናገረ ነው። ትንቢት አመጣ። በመንገዳችን ሞት አለ፣ ማንኛችንም አንተርፍም፣ እዚሁ እንቀመጣለን። እነሱ ግን ቦታው ስለጠበበን አንፈልግም አሉ። ደግሞ ከዚህ አሁን ከጠባቡ ቦታ ይልቅ beach እኮ ናት ያቺ አደገኛ፣ ሰው ሁሉ እየመጣ የሚዝናናባት የወደብ ከተማ ናት። ስለዚህ ወደ ወደብ ከተማ ናት። Risk አደረጉና ተነሱ። በመንገድ ላይ የባህርን መንገድ ለመሄድ risk ኦቻችንን በደንብ አስተውለን የምንሄደው፣ የምናደርገውን ነገር ለማድረግ፣ የምንወስነውን ነገር ለመወሰን እንዲሁ በሁኔታዎችና በሚገፉና በሚኮረኩሩን ስሜቶች ተነድተን የምናደርጋቸው ነገሮች አሉ። አንድ በመንገድ ላይ በባህር ላይ በምንሄድበት ጊዜ የባህር ላይ ጉዞ እንደ መኪና ጉዞ ቶሎ ጥፍ የሚባልበት አለ። ለመታጠፍ እንኳን ብንፈልግ miles after miles መሄድ አለብን። በቀላሉ አንድ ትልቅ ትልቅ ይሄ መርከብ ለመታጠፍ 5 ማይል ነው የሚሄደው። እንዲህ ብድግ ብሎ አትላንቲክ ላይ፣ Indian Ocean ላይ ምናምን ለመታጠፍ እንዲሁ ጥፍ አይልም። እንደ መኪናችን እንደ ምናምን ጥፍ ጥፍ አይልም። 5 ማይል እንደዚህ ሄዶ ነው እንደዛ ነው። ስለዚህ አርቀን አስተውለን ከብዙዎች ጋር ተግባብተን ከ crew ዎች ጋር ተግባብተን አብሮን ካሉ ሰዎች ጋር በምክክር፣ በሀሳብ፣ በጥበብ፣ በእውቀት አድርገን የምንሄደውን መንገድ ነው ይሄ መርከቡ መንገድ የሚያስተምረን። የመርከቡ መንገድ መጽሐፍ ቅዱስ ሲናገር በምክር ብዛት ምን አለ የሚለው? ድል አለ። እግዚአብሔር አምላክ የተባረከ። እንዲሁ በመሰለን መንገድ ተነስተን ብር ብለን የምንሄድበት መንገድ አለ። የባህሩ መንገድ፣ የመርከቡ መንገድ። ስለዚህ በእነዚህ ቀናቶች ጳውሎስ እንደተናገረው ወደዛ እግዚአብሔር ወዳየለት prophetic destiny የሄደበት እግዚአብሔር ረድቶትና አብሮት እንዳለ፣ ሌሊቱንም እግዚአብሔር አምላክ የእሱ የመሆነው እግዚአብሔር መልአኩን ልኮ ከመካከላችን መርከቢቱ እንጂ ማንኛችንም እንዳንጠፋ ተናግሮናልና ወደ አሰበልን ነገር እንገባለን ብሎ ተናገረ። እግዚአብሔር አምላክ የተባረከ ነው። እግዚአብሔር አምላክ በማንነቱና በምክሩ ከኛ ጋር ካልሆነ፣ መለየት ያለብንን መጣል ያለብን እንድንጥል፣ መውሰድ ያለብን እንድንወስድ ካልረዳን፣ በስሜቶቻችንና በፊታችን በሚያማልለን ነገር ካልተነዳን የመርከቡን መንገድ በእግዚአብሔር ምክር እንዘልቀዋለን። እስኪ አሜን አሜን። እስኪ የመርከቡን መንገድ ዘልቀዋለሁ ብሎ ድምፆቻችሁን ከፍ አድርጉና፣ አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ የመርከቡ መንገድ ይዘለቃል በሉ። መጽሐፈ ምሳሌ ምዕራፍ 31 ቁጥር 14 ላይ እርሷም እንደ ነጋዴ መርከብ ናት፣ ከሩቅ አገር ምግቧን ትሰበስባለች ይላል። እግዚአብሔር አምላክ የተባረከ። እግዚአብሔር አምላክ በአንተ ላይ በሕይወትሽ ላይ አሁን አይደለም በፊታችን አሁን በሚቀጥሉት ዓመታት ብቻ ሳይሆን ከእንግዲህ በኋላ ባለውም ዘመን ለብዙዎች ምግብ ሊሆን የሚችልን ነገር እግዚአብሔር እያጨቀበት ምክሩን እያደረገበት፣ እስኪ የምታምኑ ፍራማ። ስለዚህ ምክሩን ያጨቀበት የእግዚአብሔር ምክሩ የበዛለት ሰው ውሳኔው እንዲሁ ዝም ብሎ በግልብ አይሆን፣ ብድግ ብሎ የፈለገው ነገር አለ። ሚስቶች ሲያረግዙ ሐኪሞች የመጀመሪያውን ነገር ያው እርግዝና እንዳለ በመረጃ በመሳሪያቸው ካወቁና ከተረዱ በኋላ የመጀመሪያዎቹ ምክሮች አሉ። የሚበሉትን ነገር እንዲጠነቀቁ፣ ጫማዎቻቸውን፣ ልብሳቸውን ሁሉ በጥንቃቄ ያለ አካሄዳቸውም ይለያል። የሚያውቋቸው ሰዎች congratulations ይላሉ። መቼ ነው የምትወልጂው? የመውለጃ ቀንሽ ይላሉ። ስለዚህ ምንድን ነው ያማረሽ ይላሉ። የቅርብ ሰዎች ደግሞ ያማራትን ነገር ለመስጠት ይሄ ብዙ እንክብካቤ ብዙ ነገር አለ። ለምን ቢባል ምን ስላደረገች? ስለጸነሰች፣ ስለጸነሰች። የእግዚአብሔር ቃል ሲናገር የሳምሶንም እናት በጸነሰች ጊዜ መልአኩ መጣና specific instruction ነገራት። በአፏ መግባት ያለበትን መውሰድ ያለባትን ነገሮች ሁሉ ነገራት። እንዲሁ ሸክምን ተሸክሞ የእግዚአብሔርን ሀሳብ በውስጣችን ይዘን እንደ ማንኛውም ሰው ሌጣችንን እንዳለን ሰዎች መሆን አንችልም። ጥንቃቄዎች መወሰድ አለባቸው። መንገዱ ክፉ ነው፣ ክፉ ነው፣ አስቸጋሪ ነው። አስቸጋሪ ይሁን እንጂ መንገዱን ከአንተ ጋር ያለው ጌታ ደግሞ የሁሉ የበላይና ገዢ ነው። እስኪ አሜን አሜን። እግዚአብሔር አምላክ የተባረከ ነው። አንድ ጊዜ ጌታ ኢየሱስ በባህር ላይ እየተራመደ እያለ እነ ጴጥሮስ በመርከብ ውስጥ ነበሩና የሚገርም ነገር ነው የሆነው። ጴጥሮስ ሁላችሁም ደቀ መዛሙርቶች ጌታ walk እያደረገ ሲመጣ ምትሃት መሰላችሁ፣ ደነገጡ፣ ፈሩ፣ ተንጫጩ እና ሁላችሁም ሲሉ ጴጥሮስ ብድግ ብሎ ሲያየው ጌታ አንድ ነገር ተናገረው። ጴጥሮስ የሚገርም ነገር፣ ወደ አንተ እንድመጣ ና በለኝ ጥራኝ አለው። ጌታ ምን ብሎ ተናገረው? Come on፣ ድምፃችሁን ከፍ አድርጉና እስኪ በሉት አንድ ምን አለው? ና ና። እስኪ ድምፃችሁ እንደገና በሉትና ምን አለው? ና። ና የሚለው ቃል ባለፈው ብያቸዋለሁ። አሁን ከተቀመጣችሁበት ወንበር ይልቅ የጸና ቃል ነው። የእግዚአብሔር ቃል የጸና ቃል ነው። ጴጥሮስ እየተረማመደ የሄደው በውሃው ላይ ሳይሆን በቃሉ ላይ። ቃሉ ያራምዳል በውሃ ላይ። በማይመቹ ማዕበል መካከል የእግዚአብሔር ቃል ያራምዳል። የተናገረብህ እግዚአብሔር እሱ የታመነ ነው። እስኪ ባካችሁ አሜን። ጴጥሮስ ና ብሎ ሲለው በውሃው ላይ እየተራመደ ሄደ። All of the sudden ያ የተናገረውን ቃልና የተባለውን ነገር ትቶ አካባቢውና ዙሪያ ገባውን ሲመለከት እንደገና ስሜቱ ተያዘ። ለምን መሆን ጀመረ? መስጠም ጀመረ። ውሃው ከባድ ነው። ሁል ጊዜ 24/7 እምነትን ይፈልጋል። የምንኖርበት ይሄ ዓለምና ፕላኔት የዛሬ 20 እና የዛሬ 25 ዓመት በኢትዮጵያ ውስጥ በነበረን ክርስትና የሚዘለቅ አይደለም። የአሜሪካ ኑሮ ትናንትና እንደነበርኩ አገልጋይ ነበርኩ የሚባል አይደለም። ዛሬም fresh የሆነ መና እግዚአብሔር አምላክ የሚሰጠን ተቀብለህ በጠላት ሀሳብ ላይ ገልጠኸው የምትኖረው ህይወት ነው። እስኪ ባካችሁ አሜን አሜን። እስኪ ኢየሱስ ጌታ ብሎ እንደገና። የሚገርመው ነገር ጴጥሮስ ልክ መስጠም ሲጀምር፣ ጴጥሮስ መስጠም ሲጀምር አንድ ታምራት ነው። ድምፁን ከፍ አድርጎ ኢየሱስን ጠራው። ምን ብሎ ነው ያለው? እዚህ የሚለው ሰው አለ? አድነኝ።
አድነኝ። አንዳንድ ጊዜ ጸሎታችን በጣም flowery ነው፣ ደስ ይላል። በሰማያት የምትበር በዚህ የሆንክ ምናምን ኪሩቤልና ሱራፌል የሚጋርዱ ቅዱስ የሆንክ ምናምን ብለን እናስውበዋለን፣ እንከሽነዋለን፣ እናሰማምረዋለን። መከራ ቀን ስትመጣ ግን ጸሎታችን አንድና የልብ ናት። ጴጥሮስ እየሰመጠ ሲሄድ በሰማይ ላይ የምትኖር ብሎ አልጀመረም። አጭር ቃል ምንድን ነው ያለው? Come on፣ ድምፃችሁን ከፍ አድርጉ። ምንድን ነው ያለው? አድነኝ። ከልብ ከጸለይክ አድነኝም ጸሎት ነው። ከልብ ብቻ ይሁን። ጸሎት እኮ ቋንቋ አይደለም። የቋንቋ ውበት መከሸን አይደለም። ከልብ የልብን ነገር በእግዚአብሔር ፊት ማፍሰስ። ምንድን ነው ያለው ጴጥሮስ? አድነኝ። ጌታ መጣና እጁን ያዘ። ክብር ለኢየሱስ ይሁን። እጁን ያዘውና ምን አደረገው? ወደ ታንኳይቷ ሲመልሰው ቅድም ባሰመጠው መሬት ላይ አራምደው እንደገና። ቅድም ክፉን ባዩ፣ ቅድም ሐዘንን ባዩ፣ ለቅሶን ባዩ አደባባይ ላይ ጌታ እጅህን ሲይዝህ በውሃ ላይ ትራመዳለህ። እንደገና እስኪ አሜን አሜን። ለእግዚአብሔር ክብር የሚያመጣ ከዚህ በላይ ያለ ነገር አይመስለኝም። በውሃ ላይ ወስዶ ወደዛ ባልተራመደው ቦታ ላይ ቢያራምደው ይችላል። ምንም ችግር የለውም። በፈለገው ነገር ማድረግ ይችላል። ግን ሚስጥር አላት። ከታንኳ ውስጥ ወጥቷል እኮ ቅድም፣ ትናንትና እኮ ቅድም ብለንህ ነበር እኮ፣ አትውጣ ብለንህ ነበር ያሉ ሰዎች እኮ ታንኳ ውስጥ እየተንጫጩ ነው። እነሱ ቁጭ ብሎ እሱ የእምነት እርምጃ ወስዶ በተነሳበትና በወሰደው እርምጃ እያፌዙበት ነው። ጴጥሮስ ግን ከእነሱ የተለየው አምኖት ነበር ጌታ። አሁን በሆነ ነገር ላይ አእምሮውን፣ ልቡን፣ ስሜቱን ስለሰጠ ያ ነገር ነው እያሰመጠ ያለው እንጂ ሳያምን ቀርቶ አልነበር። ስለዚህ ጌታ ደግሞ እጁን ያዘውና በዛ በወደቀበትና በሰመጠበት አደባባይ እንደገና walk አድርጎ ወደ መርከቢቷ መለሰው፣ ወደ ታንኳይቷ መለሰው። እግዚአብሔር አምላክ የተባረከ ነው። ትላንትና ሞክረህ፣ ትላንትና በእግዚአብሔር ፊት ብዙ ያደርጋል ብለህ ጸንተህ ቆመህ ሰዎች አቤት እስኪ የምታምነው አምላክ፣ የምታምኘው አምላክ ብሎ በሳቁ በተሳለቁበት አደባባይ ታሪክህንና ኑሮህን አሳምሮ በክብር ሊገልጥ እግዚአብሔር የታመነ ነው። እስኪ እግዚአብሔር የታመነ ነው ብሎ ድምፃችሁን ከፍ አድርጉ። ስለዚህ አንተ ከምትፈልገው በላይ እግዚአብሔር ስሙን ማክበር ይፈልጋል። ትናንትና በስሙ ታምነህ ነበር ያን እርምጃ የወሰድከው። ትናንትና በስሙ ታምነህ ነበር ዛሬ የሆንከውን ነገር የሆንከው። ስለዚህ እግዚአብሔር አምላክ ስለ ስሙ ብሎ ክብርን የሚያደርግ፣ ስለ ስሙ ብሎ ትድግናን የሚያደርግ፣ ስለ ስሙ ብሎ ፈውስን የሚያደርግ የታመነ ቃሉን አክባሪ አምላክ ነው። ስለ ተስፋ ቃሉ እግዚአብሔር ምን የሆነ ነው? የታመነ ነው ይላል እግዚአብሔር ቃል። ክብር ለኢየሱስ ይሁን። ስለዚህ ጥንቃቄዎች በጣም ወሳኞች ናቸው። የባህር ላይ ጉዞ በዚህ ምድር ላይ እግዚአብሔር አምላክ እንድንኖር እንድንራመድ ይህንን ዘመን ይህንን ጊዜ እኔና እናንተን ሲያመጣን በዚህም ቃል ምክሩን በመካከላችን ሲለግስ አብሮነቱን እንደገና affirm እያደረገ ነው። ከኛ ጋር የመኖሩ ጥበብ፣ ከኛ ጋር የመሆኑ ጥበብ በብዙ የሚታይበት ዓለም ነው እኔና እናንተ ያለንበት ዓለም። እግዚአብሔር ካልረዳን ሰው ስለ መብላትና ስለ መጠጣት ብቻ አይደለም። እኔና እናንተን ማኖር ካለበት እኮ ኢትዮጵያም ያኖራል፣ ችግር የለውም። እዚህ ቦታ ላይ ከመጣ ግን የባህሩን መንገድ ጀምረናል። ክብር ለኢየሱስ ይሁን። እዚህ ቦታ ላይ ከመጣን አሁን በዚህ ከፍታ ላይ ወይ እግዚአብሔር ወይ እኛ፣ ወይ እኛችን ብቻችንን ሆነን ስንላላጥ፣ ስንጎዳ፣ ስንጮህ፣ ስንሰቃይ ሰዎች ይሰሙናል። ወይ እግዚአብሔር አምላክ በጉዳታችን አደባባይ ቆሞ ሲሟገትልን ሰዎች ያሉ። ምርጫው የኛ ነው። የባህሩን መንገድ ጀምረናል። ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው። እንደገና ሰማችሁ፣ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ የሩቅ አገር ነጋዴ እንደሆነችዋ እንደዚህ መኃልየ መጽሐፈ ምሳሌ ምዕራፍ 31 ላይ እንዳለችዋ እንደዛች ሴት እኔና እናንተም የተጫናቸው በውስጣችን የገቡ ብዙ treasures አሉ ለትውልድ የሚሆን። የወጣቶች ፕሮግራም እያልን ነው፣ የእህቶች ፕሮግራም እያልን ነው፣ የወንድሞች ፕሮግራም እያልን ነው፣ ይሄን እያልን ነው፣ ያን እያልን ነው። እግዚአብሔር ምን ላድርጋችሁ እያለ ነው። መንገዱ ረዥም ነው፣ ልጫናችሁ እያለ ነው። Equip ላድርጋችሁ እያለ ነው። እያስታጠቀ ነው። የምንታጠቀው ደግሞ በምን ውስጥ ነው? በባህር ላይ ነገሮቻችን ይዘን ረዥም መንገድ ልንሄድ። ስለዚህ እንደ አጭር ርቀት ተጓዦች አይደለም የምናስበው፣ focused ነው። እንደ አጭር ርቀት ተጓዦች አይደለም። ከዚህ ሴንት ፖል ስትሄዱና ከዚህ ተነስታችሁ ሺካጎ ስትሄዱ መንገዳችሁና ዝግጅታችሁ የተለያየ ነው። ከዚህ ተነስታችሁ ሺካጎ ስትሄዱ ካርታችሁን ይዛችሁ እዚህ ቦታ ላይ ወጥተን እዚህ ቦታ ላይ እንገባለን፣ እዚህ ቦታ ላይ ቁርስ እናደርጋለን፣ እዚህ ቦታ ላይ እናርፋለን ብላችሁ ነው የምትወጡት። ፕላን አድርጋችሁ ነው የምትሄዱት። ከዚህ ቺካጎ ለመሄድ ከዚህ ወደ ቺካጎ ወደ east ነው የምትሄዱት። ወደ east ለመሄድ south ገባ ብለህ ወደ south west ሄደህ እንደዚህ ብትል መንገድን ነው የምታረዘው። መሄድ ትችላለህ። ከአንድ ከተወሰነ ሳምንት ከወር በኋላ ድረስ ትችላለህ። ግን መንገድህን አውቀህ አስምረህ ማረፍም ካለብህ ምንም ነገር ማድረግ ካለብህ በመንገድ ላይ እስኪ ባካችሁ አሜን አሜን። እግዚአብሔር በእነዚህ ቀናቶች መንገድን እያመላከተን ይመስላል። በተለይ በዳያስፖራ ውስጥ እግዚአብሔር አምላክ ያመጣቸው በዳያስፖራ ውስጥ በእነዚህ ቀናቶች ዘመናቸውን፣ ሕይወታቸውን፣ ኑሯቸውን እየባረከ ከፍታን ያስረገጣቸው ሰዎች ከራሳቸው ላለፈ ለትልቅ ሀሳብና አጀንዳ እግዚአብሔር አምላክ ጉዳይ ያለው ይመስለኛል። የብዙ ሰው ቤተሰብ፣ የብዙ ሰው ኑሮ ታሪክ የተለወጠው በአንተና በአንቺ በምታደርጉት በተለያየ ነገር ነው። ብዙ ሰዎች ተምረው ጨርሰዋል። ብዙ ሰዎች የቤተሰቦቻቸውን እንደገና ትንሣኤ አግኝተዋል፣ በብዙ በሚጎዱበትና በሚያለቃቅሱበት። ስለዚህ ከራስ ያለፈ ኑሮ፣ ከራስ ላለፈ ኑሮ እግዚአብሔር እንደጠራን እርግጠኞች ነን አንዳንዶቻችን። ዛሬም ደግሞ እግዚአብሔር አምላክ ሌላ ምዕራፍ አለው። ክብር ለኢየሱስ ይሁን። የባህሩን መንገድ ግን የምንሄደው በብዙ ምክር ነው። ጥበበኛ በብዙ ምክር ሰልፍ ያደርጋል። ጠቢብ ሰው በብዙ ምክር ነው የሚሰለፈው። ስለዚህ ወዳልተፈለገ dimension፣ ወዳልተፈለገ ነገር መጽሐፍ ቅዱስ በገላትያ ላይ በጣም የሚያስገርማቸው እነኛ ሰዎች ምን ብሎ ነው የሚሏቸው? የሚፈልጓችሁ በውጭ ያሉ ብዙዎች ለራሳቸው ለክፉ እንጂ ለጥሩ ነገር አይደለም። ለእኔና ለእናንተ ጥቅም የሚፈልገን አንድ ያው ጌታ ብቻ ነው። እስኪ ባካችሁ አሜን አሜን። አንድ አምላክ ብቻ ነው። ስለዚህ ምክራችንን ከእግዚአብሔር ጋር አድርገን በእነዚህ treacherous በሆኑ ውሃዎች ላይ፣ በእነዚህ ወጀብና አውሎ በሚያጠቃው ዓለም ላይ፣ ሻርክ በሚያጠቃው ዓለም ላይ፣ ተናጣቂ ባለበት ዓለም ላይ፣ በተለያየ በጣም እኮ የሚገርም ነው። አሁን የሆነ የባህር አካል ላይ የተነሳችሁ ሰሜኑ፣ ምስራቁ፣ ምዕራቡ ወዴት እንደሆነም አታውቁም። አልማችሁና focus ሆናችሁ ነገሮችን ማድረግ ካልቻላችሁ በስተቀር። ስለዚህ በብዙ ትኩረትና በብዙ ትልም መንገዶቻችን እንድናደርግ የሚያስተምረን የመጽሐፍ ቅዱስ ክፍል ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄ የባህር መንገድ በክርስቶስ ኢየሱስ የተጀመረው የኔና የእናንተ ሕይወት ፍጻሜ ላለው ለሰመረ እግዚአብሔርን ለሚያከብር እንጂ በአውላላ ሜዳ ላይ ግራ በሚያጋባ ቦታ ላይ ትቶ የሚሄድ ግራ አጋብቶን አስጨንቆን ዋተን የምንቀርበት እንደወጣን የምንቀርበት ያልሆነ የእግዚአብሔር ምክር ያለበት መንገድ ስለመሆኑ ነው የባህሩ መንገድ የሚያስተምረን። ስለዚህ ምርጫ ማድረግ አለብን። ዛሬ ካፕቴናችንን ኢየሱስ እናድርገው። እስኪ ባካችሁ አሜን አሜን። መሪያችንን ጌታ እናድርገው። ዛሬ እንዲሁ ዝም ብለን ብድግ ብለን የሆነ ነገር አድርገን እንደምንወጣ አይሆን። ከዚህ ተነስተን ወደ አንድ ቦታ ላይ ስንሄድ የሆነ ቦታ ትልቅ ቦታ ላይ 80% sale አለ ብሎ ቢለን highway ላይ ስንወራ ብለን check እናድርግ እንደምንለው አይ 80% ነው የፈለገውን ያህል percent sale ላይ ቢሆን I have to go destination ወደሚሄድበት ቦታ ላይ መግዛት ካለብኝ በ100 ብር እገዛዋለሁ። 80% sale ላይ ባይሆን መግዛት ካለብኝ እግዚአብሔር provision ይሰጠኛል፣ አቅሙን ይሰጠኛል። ስለዚህ ከዓላማ አያስተጓጉለኝም። ነገሮች እንደዚህና እንደዛ ስላሉ የማልፈልገውን ነገር ለማድረግ ነገሮች አያነሳሱኝም። እኔ የዓላማ ሰው ነኝ። እስኪ እኔ የዓላማ ሰው ነኝ ብሎ እንደገና የዓላማ ሰው ነኝ። ትኩረት አለን። ወደ ግባችን ነው የምንሄደው። ወደ ግባችን ነው የምንሄደው። ያልተፈለገ መጠማዘዝ፣ ያልተፈለገ ነገር ወደዛ ነው ወደዚያ እናደርግ why ትኩረት ያለን፣ ግብ ያለን፣ ዓላማ ያለን ህዝቦች ነን። እግዚአብሔር አምላክ የተባረከ ይሁን። ዓላማና ግብ ሲኖረን ሁል ጊዜ ለጊዜው የምንሰዋቸው ነገሮች አሉ። Backpack ኦቻችን ይዘን ወደ ትምህርት ቤት ስንሄድ ዛሬ ተማሪዎች ነን፣ backpack ይዘሻል። የሚያስፈልገው ዲዛይነር ልብስ ሊያምርሽ ይችላል፣ ግን ይለፍ ግድ የለም ጊዜው አይደለም ልትይ ትችያለሽ። አንድ ዓመት አለፈ፣ 2 ዓመት፣ 3፣ 4 ዓመት አለፈ፣ okay። ሌሎቹ ግን መኪና ምናምን እየቀያየሩ የፈለጋቸውን ነገር እያደረጉ ሊኖሩ ይችላል። ለአንቺ ግን ጊዜው አይደለም። የኔ ጊዜ አሁን የትምህርት ጊዜ ነው። የኔ ጊዜ የትኩረት ጊዜ ነው። Guess what? በስድስተኛው ዓመት በሰባተኛው ዓመት ዶክተር እገሌ ተብለሽ ስትመረቂ የተለየ ነው ያንቺ ታሪክ። የትላንትናዎቹ ሰዎች የሚሰሩበት መስሪያ ቤት ላይ አንቺ የበላይ ሆነሽ ስትመጪ፣ አንተ የበላይ ሆነሽ ስትመጣ የባህሩን መንገድ የመሻገር ሚስጥር በእውቀትና በጥበብ ነገሮችን ማድረግ መቻል፣ ነገሮችን በትኩረት የማድረግ አቅም ማግኘት፣ የእግዚአብሔርን ሀሳብና የእግዚአብሔርን ስራ ለመስራት እንዲሁም በደም ፍላትና በግንፍልነት አይቻልም፣ አይቻልም። አገር ቤት ገጠር ውስጥ እንትኖች አሉ፣ ለማገዶ የሚያገለግሉ እንጨቶች አሉ። የወይራ እንጨት የሚባል የወይራ እንጨት የሚባለው የሚገርም ነው። እንጀራ ተሰርቶበት ወጥ ተሰርቶበት እንደገና በአመድ ሽፍንፍን ይደረግና ፍሙ ለነገም መቀመጥ ይችላል። ነገም ትንሽ እንጨት አስገብታችሁበት ይቀጣጠላል። ለመቀጣጠልም ጊዜ ይፈጃል። ለነገም የሚተርፍ ደግሞ ዘለቅም ብሎ የመቆየት አቅምና ጉልበት አለው። ከሰልም መሆን ይችላል። በኋላ ውሃም ካፈሳችሁበት ደግሞ ሌላ እንጨት አላችሁ፣ ጥድ የሚባል እንጨት። የጥዷ እንጨት ልክ ዘይት ምንድን ነው የሚባለው ጋዝ እንደተጨመረበት ነው። ጣጣጣጣ ወዲያው ነው የሚንጣጣው። ልብሳችሁ ላይ ሁሉ እንትን ሊላችሁ ይችላል። ወዲያ ግን አንድ ሞኮሮኒ አያበስልላችሁ ምንም ነገር እንትን አለ ወዲያው ተጋግሎ wow ያስብላል። Guess what? ከጥቂት ጊዜ በኋላ አመድ ነው። ለነገ forget፣ የነገ አታስቡ ጭራሽ። አንዳንድ ጅማሮች አሉ። ወዲያው ሳሽ አንዳንድ ጅማሬ ግን ዛሬም በጥቂት ሰዎች እንታገላለን። በጥቂት ቦታ ላይ በጸሎት ጥጉን ይዘን ምን አንዳንድ ቦታ ላይ የምናቀል ለምን ቢባል የረጅም መንገደኞች ነን እኛ። እስኪ ባካችሁ አሜን አሜን። እንደ ጥዱ የሚንጣጣው አይደለም። ተንጣጦ ተንጣጦ ብዙ የከሰሙ ነገሮች ላይ አይቻለሁ። እሱ አይደለም ዋና ነገር። አሁን ዋናው ነገር በእግዚአብሔር ፊት ዓላማችን ይዘን በርቀት ያለውን ነገር ለመጨበጥ ትከሻ ለትከሻ እጅ ለእጅ ተካተን ሰንሰለት ሰርተን ወደ እግዚአብሔር ሀሳብ ወደ ክብሩ እንድንሄድ ነው። እስኪ የምታምነው ፍራማ ያ ሰው እኔ ነኝ የምትሉ ሰዎች ዛሬ የባህሩ መንገደኞች ተነስተን አጭር ጸሎት እናደርግና እንጨርሳለን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው።